ዲቫይን ሾው ከሶፊ ጋር።
ሰላም ውድ ተመልካቶች፣ የኢትዮጵያን ኤርትራውያን በያላችሁበት በመላው ዓለም የምትገኙ እንዴት ናችሁ? ደህና ናችሁ ወይ? እንግዲህ የክፉ ዕለት ፕሮግራሜን ደግሞ አሁን እጀምራለሁ ማለት ነው። እንደምታዩትና እንደምትመለከቱት ከነቢይ ሰላም ጋር በዚህ አሁንም አብረን ጥሩ ቆይታ እያደረግን ያለውን። ነቢይ ሰላም፣ ጊዜሽን ሰጥተሽ እንግዲህ በስቱዲዮ ቁጭ ብለሽ ሁለተኛውን ክፍልም ከኔ ጋር ስላለሽ በጣም ነው የማመሰግነው።
እሺ፣ እኔም አመሰግናለሁ።
በጣም ጥሩ። እንግዲህ ብዙ ቪዲዮዎችሽን አይቻለሁ እና ቪዲዮዎችሽን ላይ ሳይ ህልማየው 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 ራእያየው ምናምን የሚል ነገር ትናገሪያለሽ እና እቺ ምን ጉድ ናት ምናምን የሚሉም ሰዎች አሉ። እና ምንድን ነው የምታየው ነገር? ለቤተ ክርስቲያን እንዲህ ቢሆን እንዲህ ቢሆን ትያለሽ እና እውነት እግዚአብሔር የሚያሳያትን ነው ወይስ በልቧ የምታስበውን፣ ልቧ ያዘነበትን ነገር፣ ይሄ ቢሆን ይሻላል ብላ የምታስበውን ነገር ነው እየተናገረች ያለችው ብለው የሚያነሱም ሰዎች ስላሉ እስቲ ይሄንን ደግሞ ምን ትያለሽ አንቺ?
ህልማየው የምለው ህልምን እግዚአብሔር በልጅነቴ ነው ያስለመደኝ። ደግሞ የማየው ህልም የሚፈጸም ህልም ነው። እግዚአብሔር ብዙ ጊዜ ህልም ያሳየኛል። በተለይ ራእዮችን እግዚአብሔር ያሳየኛል እና እነዚህ ራእዮች እየሆኑ ያሉትን ነው። ራእይ ማለት አሁን እየሆነ ያለውን ነገር ነው። አሁን እየተፈጸመ ያለውን ነው እና ህልምን እግዚአብሔር ያለማመደኝ በልጅነቴ ነው። አሁን ዝም ብሎ ተነስቶ ላይ ላይ የመጣ አይደለም። ልጅ እያለሁ እግዚአብሔር ህልምን ያሳየኛል። ለቤተሰቦቼ እያየው የተፈጸመላቸው ነገር አለ። ለቤተ ክርስቲያን እያየው የሆነ ነገር አለ። ለብዙዎች እግዚአብሔር ያደረገላቸው ሰዎች አሉና ማየው ህልም ለሀገሬ ነው ማየው፣ ለቤተ ክርስቲያን ነው ማየው፣ ለህዝብ ነው ማየው እና እግዚአብሔር የሰጠኝ ጸጋ ነው።
እንኮ እስቲ እንደው ለምሳሌ ከእግዚአብሔር አሳይቶሽ ከተከናወኑ መካከል እንደው በጣም ለተመልካቾች ቢሰሙት ይሄ ሊታመን የማይችል ነው ብለሽ የምታስቢው ምስክርነት አለሽ?
ለምሳሌ ህልሞች እግዚአብሔር በሚያሳየኝ ጊዜ የራሴ ወንድም አለኝ እዚህ ቦሌ ቃለ ሕይወት የሚያገለግል እና ወደ ውጭ ሀገር ሊሄድ ሁሉም process ጨርሶ እያለ እግዚአብሔር ግን እንደማይሄድ ተናገረኝ። እንደማይሄድ ተናገረኝ። አልወጣውም ለአገልግሎት ገና ልጅ እያለሁ ማለት ነው እና እንደሚበላሽ፣ እሱ በአገልግሎት እንደሚወጣ፣ እሱ እኮ ጨርሷል፣ በሳምንት ቀርቶታል ሊበር ማለት ነው እና ከአዲስ አበባ ሲመለስ እንደማይሄድ ነገርኩት። በጣም ተናደደ። አንቺ ምንድን ነው የምታየው ህልም ሁሉ? ለምንድን ነው እንደዚህ አይነት ህልም የምታየው? አትይልኝ በቃ ያለኝ ጊዜ አለ እና በሳምንቱ ሊሄድ ሁሉ ነገር ቦርሳውን አዘጋጅቶ ሊሄድ ሲል መሄድ እንደማይችል፣ ገና ነው ያንተ ተበላሽቷል አሉት። ተበላሽቷል አሉ። ከዛ በኋላ ባልቆየ ጊዜ ነው እግዚአብሔር እኔን ወደ ሌላ ሀገር ቀብቶኝ ይዞ ሲሄድ እግዚአብሔር ደግሞ በእኔ አድርጎ ቀብቶት ይዞት ወጣ ማለት ነው ወንድሜን። እና ይሄ መቼም ከልቤ አይጠፋም።
በጣም ጥሩ። እንደው ከዚህ ጋር በተያያዘ ደግሞ አንደኛው አሁን ከመጣሽበት ከአገልግሎት አንጻር እንደው አገልግሎቷ ጥሩ ነበረ፣ ትንቢቷም እንደው ደስ ይላል፣ መምከሯም መገሰጿም እንደው ጥሩ ነው። ግን አንዳንድ ጊዜ ይሄ የሰዎችን የአገልጋዮችን ስም ባጠራ ብለውም ይነሳል እና እንዴት ነው፣ ከአሁን በኋላ የአገልጋዮችን ስም የመጥራት ነው ወይስ ከአሁን ይቆማል ይሄ ነገር?
ማለት እኔ ይህንን አገልግሎት የጀመርኩት ቅድም ነገር በሰው አይደለም። እግዚአብሔር አድርግ የሚለኝን ሁሉ ለማድረግ ተዘጋጅቼ ነው ያለሁት፣ ታጥቄ ነው ያለሁት። ስለዚህ ለእኔ ይሄ የስራ ጊዜ ነው፣ የስራ ጊዜ ነው፣ የእግዚአብሔርም የስራ ጊዜ ነው። ጥሪ ካለኝ አሁንም በሚዲያ ወጥቼ ካልተመለሱ እጠራለሁ። እግዚአብሔር ጥሪ የሚለኝን አገልግይ የሚለኝን ሁሉ ለእግዚአብሔር ትእዛዝ ለፍቃዱ ተሰጥቼ ነው ያለሁት። የእኔን ፍቃድ ትቻለሁ፣ የራሴን ሀሳብ ትቼ የእግዚአብሔርን ሀሳብ እየፈጸምኩ ስላለ ጥሪ ካለኝ አሁንም ነገም ለማስተላለፍ የእግዚአብሔርን ሀሳብ ዝግጁ ነኝ ማለት ነው።
አይ እንደው ምናልባት እሱም ብቻ ሳይሆን እንደዚህ እየጠራሽ የምትቀጥይ ከሆነ ከደረሰብሽ አንዳንድ ዛቻዎችና ማስፈራራቶችን አውቃለሁኝ እና ከዛ አንጻር ያዘልቀኛል ብለሽ ታስቢያለሽ?
ማለት የእነሱ ዛቻና ፉከራ እኔን ምንም እንደማያደርገኝ አውቃለሁ። ስለዚህ እነሱን ሰምቼ እነሱን ፈርቼ አይደለም የምቀጥለው። እግዚአብሔርን ሰምቼ የእግዚአብሔርን ድምፅ እየሰማሁ አሁንም እቀጥላለሁ። ቢዝቱ ቢፎክሩ በእግዚአብሔር ላይ እንጂ በእኔ ላይ አይደለም። ስለዚህ የማንም ወገን አይደለሁም፣ እኔ የእግዚአብሔር ወገን ነኝ። ስለዚህ ለማንም ብዬ ሳስቼ አላገለግልም። ለማንም ራርቼ አላገለግልም። እግዚአብሔር ይሄ ነው ካለኝ፣ ነጭ ነው ካለኝ እኔ የወረደው ነው ማስተላለፈው።
የሚናገረኝን አሁንም ቢሆን አስተላልፋለሁ። እነሱ መፎከራቸውን ይቀጥሉ፣ መዛታቸውን ይቀጥሉ። ስለዚህ የእነሱ ዛቻ ምንም ቤቴን እንደማያደርግ እግዚአብሔርም ተናግሮኛል። ምንም እንደማያደርጉም ደግሞ እኔም አውቃለሁ።
እንደው ከሰሞኑ እንደውም ባለቤትሽን አግኝቼው ሳወራው ነበረ እና እንደዚህ ለ interview ልጋብዝሽ ስፈልግ አግኝቼው ነበረ እና የተለያዩ ከአንቺ ስልክም አልፎ የእሱ ስልክ በጣም ተጨናንቆ እንደነበረ፣ ማስፈራሪያዎች፣ ዛቻዎች ይደርሷችሁ እንደነበረ ነገረኝና እስቲ እንደው ከዚህ ካስተላለፍሻቸው መልእክቶች በኋላ ምን የተፈጠረ ነገር አለ?
ማለት ይህንን አገልግሎት አቆመሽ እንደኛ አገልግዪ እንዴ፣ ምንድን ነው አንቺ አበዛሽ እኮ፣ በአዲስ ኪዳን ነው እንዴ ያለችው ባለቤትክ፣ ታቁመው እንጂ ይሄን ካልሆነ በህግ ሁላ እንሄዳለን። እኔ እኮ አልነኳቸውም። እኔ ወደ እነሱ አልሄድኩም። እኔ የእግዚአብሔርን ወንጌል ይዤ ነው የቆምኩትና ባለቤቴ ጋር እየደወሉ እሱን ሁላ ለማስፈራራት ብዙ ነገር የሚያደርጉ ሰዎች አሉ እና ባለቤቴ በስጋ አይናገርም። እግዚአብሔር ይባርከው እና ትሁት የእግዚአብሔር መንፈስ አለበት። በትህትና ያስረዳቸዋል እና እየተቀባበሉ ነው የሚደውሉት። ደግሞ የሚገርም group አላቸው። በ group ነው የሚደውሉት። አንዱ ካናገረ አንዱ፣ ትልልቅ አገልጋዮች ማለት ነው፣ እና እየተቀባበሉ ነው የሚደውሉት እና እሱ አሁንም ቢሆን በትሁት ነው። አሁንም ድረስ ይደወላል። አሁንም ድረስ ማለት ነው።
ምን ቪዲዮ አንሱ ምናምን ነው ምንድን እንደዚህ አታገልግል፣
ይሄኔ ቪዲዮ ይነሳ፣ ዝሙት ምናምን ያለችው ነገር ይነሳ፣ እንደዚህ ያለችው እያስጠነቀቀች ምንድን ነው አይኗን ደግሞ እንደዚህ የምታፈጥብን የሚለው አሉ። ገብተው ጉባኤ ራሱ ማየት ይችላል። እና እኔ የነገረኝ ሌላ ሰው ነው። ሲጀምር እነሱን እኔ ማይበትም ጊዜ የለኝም። እኔ በፕሮግራም ነው የማሳልፈው። ምንድን ነው አይኗ ደግሞ በጣም ነው የሚያስፈራው። ለምንድን ነው የምታስፈራራን? እኛ በብሉይ ኪዳን ነው እንዲ ያለ ነው ብሎ በ live ገብቷል አሉ አንዱ። እና አይኔ ላይ ያለውን እሳት ነው የፈራው። እኔ ማንም ሰው እኮ ገብቶ ይናገራል። ትፈራዋለህ እንዴ? አትፈራውም። እላይ ላይ ያለው መንፈስ ቅዱስ አሁንም እላዩ ላይ ያለውን ሰይጣን ያስወጣል። ስለዚህ ሰይጣን ገብቶበታል፣ ሊወጣለት ይገባል። ስለዚህ አሁንም ቢሆን እኔ ማንም ሰው አልጠላም፣ እወዳቸዋለሁ። አሁንም ቀንበር ይሰበርለታል። እኔ ትልቅ ራዕይ አለኝ። ይሄ ራዕይ ደግሞ ትውልድን በጽድቅና በቅድስና፣ ትውልድን በእግዚአብሔር መንፈስ ይዤ መነሳት ነው የምፈልገው። በዚህ ግለት ያለ ትውልድ አለ ከኔ ጋር መነሳት የሚፈልግ ማለት ነው። እና እግዚአብሔር ይረዳናል አምናለሁ። በዚህ ከተማ ላይ፣ በአዲስ አበባ ከተማ ላይ ምድሪቱን ወደ እግዚአብሔር መንግስት የሚስብ ራዕይ እግዚአብሔር ሰጥቶኝ ተነስቻለሁ። ይሄ ራዕይ ሲነሳ አምናለሁ። ይሄ ራዕይ ሲጀምር ከሐሰት አገልግሎት ትውልዶች፣ ነቢያትን፣ ሐሰተኛ አገልጋይ ከመከተል ይልቅ የእግዚአብሔርን መንግስት ትውልድ እንዳይ ነው እግዚአብሔር ይህንን ትምህርት እኔ ውስጥ ያስቀመጠውና የተሰቀለውን ክርስቶስን እንዲያዩ ይህንን doctrine፣ ይህንን ጸጋ እግዚአብሔር ስለሰጠኝ ትውልድን በዚህ ጸጋ መነሳት ይዤ እንድነሳ ጠርቶኛል እና በቅርብ ጊዜ እግዚአብሔር ይረዳኛል አምናለሁ። እና እግዚአብሔር በሰጠኝ ራዕይ ብዙ ትውልዶች ደግሞ ከአጠገቤ እንደሚቆሙ አውቃለሁ። በጣም ውስጣቸው እየተቀጣጠለ እነዚህን እያዩ ጸጋቸውን የጣለዋል። በእኔ ደግሞ እግዚአብሔር እንደሚያነሳቸው 100% ተናግሮኛል። የሚነሱት ደግሞ ነገ ዛሬ ሳይሉ ነው። ስለዚህ ይህን ጸጋ እግዚአብሔር የሰጠኝ ትውልድን እንዳስነሳ ነው።
አሜን። ግን እዚህ ላይ ምንድነው እንደውም ከሰሞኑ ጠብቋት፣ በቃ ችግር የለውም መልእክት ትቀይራለች፣ በህግ አግባብም ትቀጣለች፣ ትከሰሳለች የተባልሽ እኮ ነው።
እንግዲህ ህግ እስቲ መጥቶ ይቅጣኝ ይክሰሰኝ። ለምን መልእክቴን ስለ እግዚአብሔር መንግስት ስለ ቅድስና የሰበኩትን መንግስት ለምንድን ነው ስለ ቅድስና የሰበክሽው የሚለኝ መንግስት የለም። እንደውም ይደግፈኛል።
የሰው ስም ለምን ጠራሽ ነው እኮ። ስማቸው የተጠሩ ሰዎች ስማችንን በመጥራቷ ህግ ላይ ትቀርባለች የሚል ነገር አለ።
ይሄ ማስፈራሪያ ወሬያቸው ነው። ወሬ ማለት ስራቸውን አውቃለሁ ቀድሜ። ይሄን እንደሚያደርጉ ቀድሞ እግዚአብሔር ተናግሮኛል። ይሄ ወሬያቸው ነው። ቁስላቸው እንዳይነካ፣ የሚሰሩት ስራ እንዳይጋለጥ ነው። መጽሐፍ ቅዱስ የተደበቀች ብርሃን በእንቅብ ስር ያለችው ትወጣለች ይላል። ብትቆይም ትወጣለች። ያቺ ብርሃን እኔ ነኝ። አልጋ ስር ተደብቄ ነበረ። የሆነች እንቅብ ስር ነበር። አሁን ወጥቻለሁ። ማንም ሊያጠፋኝ አይችልም። ከወጥቻለሁ። ከባድ ነው ይህ ብርሃን፣ የሚያይ ብርሃን ነው። ብርሃን እግዚአብሔር እኮ መጽሐፍ ቅዱስ ሲናገር ዘፍጥረት 1 ላይ ጨለማን ከብርሃን ለየ ነው። ስለዚህ የተለየ ብርሃን አለ፣ ጨለማን የሚለይ ነው። ከህዝቡ ውስጥ ኃጢአትን የሚለይ ነው። መርገምን የሚለይ ነው። ስለዚህ በህግ ሄዱ፣ በምን ሄዱ፣ በየትም ቢሄዱ፣ ምድሪቱን ገስግሶ በአየር ላይ ቢሄዱ እኔ የተቀበልኩትን ጸጋ ማንም ሊያስቆም አይችልም። አሁንም የማንንም ስም አልጠራውም። ጥሪ ካለኝ እጠራለሁ። በጣም እጠራለሁ። ጥሪ ካለኝ ማንም ሊያስቆመኝ አይችልም። የጠራኝ እግዚአብሔር ነው። ኤልያስ ጋር ማለት ነው። ያ ንጉስ እንዲገሉት ላከ።
ማንን? ኤልያስን እንዲገሉ። ግያዝ ወጣና ወይኔ ልንገደል ነው፣ ሰራዊቱ መጥቷል፣ ጦር ይዟል፣ መሳሪያ ይዟል። ኤልያስ በእግዚአብሔር ፊት ምን አለ? የነዚህን ጠላቶቼን ዓይን እውር አድርግ፣ ቃል ከአንደበቴ ያወጣለሁ፣ እግዚአብሔር እንዲይዛቸው እኔ ስናገር እግዚአብሔር ይይዛቸዋል። ሲጀምር እኔ በስጋና በደም ተመክቼ አይደለም፣ የሆነ ባለስልጣን ዘመድ ስላለኝ ወዳጅ ስላለኝ አይደለም። ባለስልጣኑ አምላኬ ከኔ ጋር ስላለ በኤልያስ ዘመን የሰራ እግዚአብሔር በእኔ ሊሰራ ተነስቷል። እየሰራም አይቻለሁ።
አዎ፣ የኤልያስ ሳይሆን የኤልሳ ነው።
የኤልሳ።
የኤልሳ ነው ስም እንዳትስች ብዬ ነው። እና ከእሱ ጋር በተያያዘ አንቺ ለምን እዚህ ክርክር ውስጥ መግባት ፈለግሽ ብለው የሚያነሱ ሰዎች አሉ።
እኔ ክርክር ውስጥ አይደለም ያለሁት። እኔ ጽድቁንና መንግስቱን ነው እየሰበኩ ያለሁት። ክርክር የሆነባቸው ሰዎች ክርክር ባይሆንባቸው ኖሮ ይገርመኛል። እና የጀመሩት የሚሰሙት ነገር ጆሮን የሚያሳክክ የሚመቻቸውን አስተማሪ በዙሪያቸው ስላለ፣ እሱን አስተማሪ እግዚአብሔር ሌባ ነው ስላለ፣ ውሸታም ነው ስላለ፣ ዝሙተኛ ነው ስላለ፣ ስለዚህ እንደዚህ የሚሉ እኮ አገልጋዮች አሉ። አሁን ላይ ደግሞ እያደረጉ ያሉ። አንዷ ደወለችልኝና አብረሽኝ ከተኛሽ ጸጋዬ ይተላለፍብሻል፣ ነይ ቤርግ እንጸልይልሽ፣ ልጸልይልሽ፣ ቤርግ እንገናኝ እያሉ ያሉ አሉ። እና ቤርግ ሲለኝ የእግዚአብሔር ሴት እንዴ እንዴት እንደዛ ታደርጋለህ ስለው አይ ጸጋዬን ላስተላለፍብሽ ነው አብረን ብንተኛ የሚሉ እንደዚህ አይነቶችም እየተነሱ ነው ያሉትና በጣም ሊጠነቀቁ ይገባል። የእሱ ጸጋ ሳይሆን የሚተላለፍባት ዝሙቱ ነው የሚተላለፍባት። ሲጀመር ለዝሙት ነው እየጠራት ያለው። ቤርግ ነይ ጸጋዬን share ላድርግልሽ፣ share የሚያደርገው መርገሙን ነው። ደፍረው ተነስተዋል። እንደነዚህ አይነቶችን ሊለይ ወንፊት አድርጎ ይዞኝ ወጥቷል።
በጣም ጥሩ። በዚህ አጋጣሚ ግን በእንደዚህ አይነት ነገር የሚታለሉ እህቶቻችንንና ሰዎችን ምን ትመክሪያለሽ አንቺ?
ለምሳሌ ብዙ እህቶቼ ትዳር ሳይዙ የቆዩ አሉ፣ ሳያገቡ እና እኔ ከጸለይኩልሽ ሳይቆይ አንቺ ባል ይመጣል፣ ስለዚህ እንገናኝ የሚሉ አሉ። እነዚህ ሐሰተኛ አገልጋዮች እንደሆኑ ማወቅ አለባቸው። ስለዚህ እንደነዚህ አይነት ሐሰተኛ አገልጋዮች በምድሪቱ ላይ ስለፈሉ ስለበዙ መጠንቀቅ አለባቸው። እኛ መጽሐፍ ቅዱስ የመንፈስ ቅዱስ እሳት ሁል ጊዜ በመንፈስ የጋላችሁ ነው ሲል ኃጢአትን እንድናፈላ አይደለም የተጠራነው። እኛ በመንፈስ ቅዱስ ዘይቱን መንፈስ ቅዱስ እንድናፈላ ነው። ለምሳሌ እኔ ቤት ብትመጣ ዘይት ጥጄ ወይም አሳ ልጠብስ ይሆናል ወይም ሌላ ነገር ልጠብስ ይሆናል። እየተንተከተከ ያለ ዘይት ላይ እጅን ብትነክር እጅን ገሽልጦ ነው የሚያነሳው። እውነተኛ የእግዚአብሔር መንፈስ ያለበት ሰው ላይ ኃጢአት መግባት አይችልም። መርገም መግባት አይችልም። ሞት መግባት አይችልም። እየተገሸለጠ ነው የሚወድቀው። ስለዚህ ይህንን ያህል ኃጢአት የሚያፈሉ አሉ፣ ቆሻሻ ነገር የሚያፈሉ አሉ። ስለዚህ ትውልድን በእነሱ ቆሻሻ ውስጥ እየከተቱ እያጠፉ ያሉ፣ በአገልጋይ ስም የተነሱ፣ በነቢይ ስም እየተነሱ፣ ትላንት ከትቢያ እግዚአብሔር አንስቶት ዛሬ የሆነ ጸጋ ብልጭ አለልኝ ብሎ እኔ ካልጸለይኩ ዝቅ ብሎ መውረድ ነው ያለበት ይሄ ሰው። ሞት ሳይመጣበት፣ ውድቀት ሳይመጣበት፣ አደባባይ ለእግዚአብሔር ሳያዋርደው ሳይገለው መመለስ አለበት። በአዲስ ኪዳንም እግዚአብሔር ይገድላል፣ ይገድላል። ለምንድን ነው እና አናንያ የሞቱት? ስለዋሹ አይደል እንደ የሞቱት? ስለዋሹ እኮ ነው የሞቱት። መሬቱ ላይ ለእግዚአብሔር ሙሉን እንሰጣለን አሉ። ከዛ ላይ ቀነሱ። ስለቀነሱ እዛው ሚስቱ ባሏ እዛው ነው የሞቱት። ስለዚህ እግዚአብሔር አይገልም። እግዚአብሔር እንደዚህ የማባበል አገልግሎት አላገለግልም ያለው ጳውሎስ እኮ ይሄን እያባበልኩኝ አይዟችሁ ትፈወሳላችሁ፣ አይዟችሁ ቀጥሉ እናንተ አገልጋዮች አልልም። እኔ እግዚአብሔር ያለኝን እላለሁ። አሁንም ነገም እግዚአብሔር ያለኝን እላለሁ። ስለዚህ ምንም ነገር ሊያመጡ አይችሉም። ምንም ነገር እኔ ጋር መድረስ አይችሉም። ስለዚህ የኔ ዙሪያ የታጠረው ዝም ብሎ አጥር አይደለም ያጠረኝ። ስለዚህ አጥሬን ያየ ቀን ነው ውርደቱ። እኔን የተናገረ ቀን ነው ውርደቱ። አሁንም እየተናገሩኝ ያሉ ውርደት ወደ ራሳቸው እየጠሩ ነው። እኔ ነው መልእክቴ።
በጣም ጥሩ። ከዚህ ጋር በተያያዘ ግን እኮ ሴቶቹም እኮ ብለሽ እዛው ቪዲዮዎች ላይ ስትናገሪ ሰምቻለሁ እና ከአለባበስ አንጻር አለባበሳቸው ስርዓት አልባ ነው። ከዛ ደግሞ እነዚህ አገልጋዮቹን ቢታለሉ እዛም ለማምለክ የሚሄዱ ሰዎች በእናንተ አለባበስ እየተታለሉ ነው፣ አምልኳቸውን ትተው እናንተን እንዲመለከቷችሁ ነው። Even ከዚህ ከኢትዮጵያ ወንጌላውያን ቤተክርስቲያን ውጭ ያሉ ሰዎችም አንዱ የሚተቹበት ነገር የክርስቲያን ወይም የአማኙ ሴቶች አለባበሳቸው ቅጥ ያጣ ነው ብለው ያነሳሉ እና ከዚህም አልፎ እሱኛ የተለመደ ነበር፣ አንቺ ደግሞ መጣሽና ዘማሪዎች አሉ አልሽ። ይሄ ቃሪያ ሱሪ የሚባል የተጠበቀ ነገር የለበሱ ምናምን እነሱ ከ gay ጋር የተያያዘ ማስተሳሰብ አላቸው የሚል አይነት ነገር አየሁኝና ትንሽ አስደንጋጭ ነበረና ምንድን ነው እሱ ነገር እስቲ?
እኔ ይህንን የተናገርኩት የምዕራባውያን መንፈስ በአለባበስ ቤተ ክርስቲያን ላይ ገብቷል። በዝሙት በሴሰኝነት የሴክስን ፊልም ይዞ እንደገባ በመንፈስ አይቻለሁ። እና ይሄ መንፈስ ግን የመጣው በቤተ ክርስቲያን በመሪው ጀርባ ሆኖ ነው ህዝቡ ላይ ያለፈው።
አዎ፣ ግን እሱኛውን ላይ ሳይሆን የፈለግኩትኝ አሁን ቀጥታ ሴቶቹንና አለባበስ ወንዶቹ ጋር በተለይም ዘማሪያን ጋር ያለ ይሄ ቃሪያ ሱሪ የሚባለው skinny ነው ምናምን የሚባለው አይነት አለባበስ እሱ ራሱ ችግር ያለበት ነው፣ ከዝሙት ጋር የተያያዘ ነው የሚያመጣ ነገር ነው ብለሽ እሱኛውን ስለፈለግኩኝ ነው ከመሪዎች ይልቅ እሱኛው ላይ አተኩረሽ ልትነግሪኝ፣ ምክንያቱም ሁለተኛ ማነሳው ነገር ስላለኝ ማለት ነው ከመሪዎች ጋር በተያያዘ።
Okay፣ ይሄ አለባበስ ሲጀምር አሁን እንደምናየው በ social media ላይ እንደምንመለከተው በቤተ ክርስቲያን እንደምንመለከተው ብዙ ሴቶች የጡታቸውን ጫፍ ብቻ ሸፍነው ነው የሚዘምሩት። የእግዚአብሔር ቤት በዚህ ሰዓት የዝሙት ቤት ሆኗል። ሲጀምር እግዚአብሔር ብዙ ቤተ መቅደስ ነው የሚለውን ተጸይፌዋለሁ ብሎኛል። እኔ የለሁበትም ነው ያለኝ፣ የለሁበትም ነው ያለኝ። እኔን አይደለም የሚያመልኩት ራሳቸውን ነው የሚያመልኩት ብሎኛል እግዚአብሔር። ለምን ራቁቷን እየገባች ምን እየሰራች ነው? እሷ እየገባች ያለችው ትውልድን እያጠመደች ነው በዝሙት። እስቲ አንተ ራስህ ንገረኝ፣ ራቁቷን አንድ ሴት ጡቷን እያሳየች አትሰናከልም? በጣም ትሰናከላለህ። ለምን ትኩረትን ወንጌሉ ላይ ቃሉ ላይ አይደለም የምታደርገው። ራቁቷን መታለች፣ ታፏ እንዳለ እየታየ ነው። ጸጉሯን የእብድ ጸጉር ነው የሚመስለው። አሁን እኔ ስሙንም ማወቅም አልፈልግም። የእብድ መንፈስ ይሄ ነጭ ነገር የሚቀቡ አሉ። የሆነ ቀይ sister ን ስጠይቃ ስሙን ነግራኝ ረሳሁት እና እንደ deodorant ነው አለች። ይነፋል፣ ተነፍቶ ነው የሚቀባው። እና አሁን ላይ ብዙ ቤተ ክርስቲያን ላይ ቢጫ ጸጉር ተነሺ፣ አረንጓዴ ጸጉር ተነሺ፣ እግዚአብሔር እንደዚህ ይለኛል። ሰማያዊ ጸጉር ተነሺ፣ ነጭ ጸጉር ተነሺ። ይሄ እኮ የኤልዛቤል መንፈስ ነው። ሲጀምር እንደዚህ የሚለብሱ ሴቶች ልንገርህ፣ ኤልዛቤል በስነ ስርዓት ያለባቸው የሴክስ ፊልም የሚጠቀሙ ናቸው። አውቃለሁ ይሄን እግዚአብሔር ሴቶቹ የሴክስ ፊልም በስነ ስርዓት ከተለያየ ወንድ ጋር ግንኙነት የሚያደርጉ፣ ትዳር እያላት ጡቷን እያሳየች የምትሄድ ሴት የሴክስ ፊልም የምትከታተል የዝሙት መንፈስ የባሏን እርካታ ሴጣን ወስዶባታል። የባሏን እርካታ ሴጣን ወስዶባታል። እኔ በጣም በጣም የማዝነው ብዙ ወንድሞች ደውለውልኝ ሚስቴ ከተለያየ ወንድ ጋር ነው የምትተኛው ያሉኝ አሉ። ሚስት እንግዲህ በጣም ስለሚያፈቅራት ሊለያያት ማይፈልግ እንዲህ አይነት ወንድሞችን በጣም እባርካቸዋለሁ። አንዳንድ ወንዶች ገና ገና ሌላ ወንድ ስታወራ ሲሰሙ ራሳቸውን እንደ ማጥፋት ያደርጋሉ። ማጥፋት ማለት ቶሎ ብላ ያላትን ነገር ይዛ ከቤት እንድትወጣ። አንዳንድ ወንድሞች እኔ አሁን የገጠሙኝ እስከዛሬ የገጠሙኝ እንድጸልይላት ከእስራቷ እንድትፈታ፣ ሌላ ደግሞ የራሱ ወንድም እግዚአብሔር ተናግሮኝ በዝሙት ህይወት ውስጥ ከሌላ ሴት ጋር ነው። አዎ ትዳር ካላት ሴት ጋር ነው የሚተኛው ወንድሜ። ባሏ ለስራ ሌላ አገር ነው ያለው እና እንደዚህ የሚያደርጉ ሴቶች አሉ። እንደነዚህ አይነት ሴቶች አለባበሳቸውን ልንገርህ፣ ጡታቸውን እያሳዩ ነው። እንዴ እኛ ሴቶች በስነ ስርዓት እንዲህ ነው መልበስ ያለብን። ስነ ስርዓት ያለ ምንድን ነው? ጡቷ ተከፍሎ ማሳየት፣ ይሄ እኮ ዝሙት ነው። ቤተ ክርስቲያን መሄድ ጭፈራ ቤት ሆኗል። የእግዚአብሔር ቤት ጭፈራ ቤት ሆኗል። አሁን ስለ ወንድሞች የነገርከኝ ዘማሪዎች የተጠባበቀ ልብስ ይለብሳሉ። ራስም ታውቃለህ። ነቢያቶች ተጠባብቆ ሴቶች እሺ ባልደግፈው shape ኣቸውን ቅርጻቸውን ሊያሳዩ ነው። ወንዶች ምን ሆኖ ነው? ምናቸውን ሊያሳዩ ነው? ወንድ shape የለውም እንግዲህ ቅርጽ ምኑን ሊያሳይ ተጠባብቆ ሊሞት እየሆነ ሃሌሉያ ይሆንልሃል እንዴ ሲዛል እኮ ሱሪው ሊቀደድበት ይችላል። ምን ሊያደርገው ነው? ስለዚህ ይሄ የ gay መንፈስ ወደ ራሱ እየጠራ ነው። ወደደም ጠላ ወንድ ከወንድ ጋር ግንኙነት ያደርጋል ይሄ ሰው ሲጀምር ማለት ነው።
አገልጋይ ሆነው እንደዛ ወንድ ከወንድ ጋር ግንኙነት ሊኖራቸው ይችላል።
ሲጀምር አንድ ዘማሪ አለ፣ አንድ ዘማሪ አለ። ባለቤቴ እሱ ቤት አድሮ ነበር ሳንጋባ በፊት እና በጣም ታዋቂ ነው። በቅርብ ጊዜ ግን ተመቶ በንስሐ ገብቶ ተመልሷል። እና አልጋ ላይ ባለቤቴን እላዩ ላይ ወጥቶበታል።
እዚህ አዲስ አበባ ነው።
እዚሁ አዲስ አበባ እላዩ ላይ።
የአንቺ ባለቤት ላይ?
ባለቤቴ ላይ እና አሳሸኝ አለ። መጀመሪያ አሸኝ አለ ሰውነቴን።
እንዴት ነው የሚያሸው?
ልክ እንደ ሴት ማለት ነው። እና እያሻሸኝ ቀረበኝና እላዬ ላይ ሲወጣ ሲጀምር ጓደኛዬ ነግሮኛል፣ ተጠንቀቅ፣ ብዙ ዘማሪዎች በ gay መንፈስ ውስጥ ነው ያሉት።
አንተ ማለትም ባለቤቴ ቆንጆ ነው፣ ቆንጆ ነው ስል በመልክም በጣም ውብ ነው፣ አይተኸዋል።
አይቼዋለሁ። አንደኛ ነው፣
እና ቆንጆ ባል ነው እግዚአብሔር የሰጠኝ።
እሰይ፣ እግዚአብሔር ይመስገን።
እና አሳሸኝና እላይ ላይ ወጣ። እላይ ላይ ሲወጣ በጣም ደንግጬ ገፍትሬ ጣልኩት። እንደዚህ አይነት ነገር አልወድም አልኩት። ከዛ በኋላ ሌሊት በሙሉ እየታገለኝ አደረ። እየሸሸሁት እየመጣ ላይ ላይ ሊወጣ፣ በዛ ሰዓት በሌሊት ተነስቼ ልወጣ ስል አገልግሎት ሊሄድ ነው ብሎ እሱም ቦርሳውን ይዞ ሄደ እና የጌ መንፈስ እንዳለባቸው አውቃለሁ ብሎ ባለቤቴም ነገረው። እና ባለቤቴም በፌስቡክ ላይ ሳያገባኝ በፊት ብዙ አገልጋዮች ዘማሪዎች ገብተው ማየውን ነገር ይጠየቁታል።
ያንቺን ባለቤት?
በእውነት ነው የምልህ፣ ታዋቂ ዘማሪዎች አዎ፣ በጣም ታዋቂ ዘማሪዎች ለምን አብረን አናሳልፍም?
የሚታወቁ ናቸው።
ለምን አንገናኝም? እና ባለቤቴ እንደዚህ የዋህ ስለሆነ አያውቅም እንደዚህ አይነት ነገር። እና ለካ አሁን እየተረዳ ሲመጣ ከእንደዚህ አይነት ግንኙነት እንዳላቸው ከሰውም ሰማ። እና ይህንን ነገር በጣም ብዙ ዘማሪዎች ወንድሞች፣ ጽድቅ ያላቸው ዘማሪዎች መጠንቀቅ አለባቸው፣ መጠንቀቅ አለባቸው። እና እንደዚህ አይነት ህይወት ውስጥ የገባ ዘማሪ ተመልሶ መውጣት አይችልም። መውጣት የሚችለው ግን ልቡን ለእግዚአብሔር ሲሰጥ፣ መንፈሱ ጮሆ ካልወጣ መለየት አይችልም። እና አለባበስ ሊስተካከል ይገባል። አቤተ ክርስቲያንም ቢሆን የነቢያት church አለባበስ ሊስተካከል ይገባል እላለሁ።
አዎ፣ ጥሩ። ግን እዚህ ላይ ደግሞ በተለያየ ደግሞ አሁን ከሴቶችም ጋር አንስተሻል። አሁን አንቺ እዚህ ስቱዲዮ እንኳ ስጋብዝሽ አልተኳኳልሽም፣ ሜካፕም አልተቀባባሽም። እግዚአብሔር እንደፈጠረሽ ነው የመጣሽው። አሁን ደግሞ በዘመናችን ላይ ያሉ even ሴት አገልጋዮችን ባያቸው ምዕመናንም ዘማሪያንም የሆኑ ሴቶች ትላንትናና ዛሬ ይለያዩብናል። ፊታቸው ሜካፕ የመቀባት፣ አይን መተከል፣ የተለያዩ የሰውነት ክፍሎችን በ artificial ነገር የመተካት ነገር ይታያልና አንቺ የዚህ ነገር አድናቂ ነሽ፣ ተቃዋሚ ነሽ?
እኔ ተቃዋሚ ነኝ።
ምክንያትሽ?
አልቀበልም ማለት ሴት ነኝ። ሴት ሆኜ ብዙ ነገር ያምረኛል፣ ማድረጎችን ምናምን ደስ ይለኛል። እና እግዚአብሔር ሲጀምር ቆንጆ አድርጎ ነው የፈጠረኝ። በጣም ነው ማምረው። ልጅ እያለሁ እኔን የምትበልጠኝ ሴት በዓለም ላይ የለችም እላለሁ። ውስጤ ካለው ክብር የተነሳ ወንድሜ፣ ትልቅ ወንድሜ ዘሪው የሚባል አለና አንቺ ማን ሆነሽ ነው? ስንት ቆንጆ ሴቶች አሉ ይለኛል። ኧረ እኔ ቆንጆ ሴት ነኝ እለዋለሁ። ቆንጅናዬን ግን ያገናኘሁት ከክርስቶስ ጋር ነው። ክርስቶስ በእኔ ውስጥ ስላለ ሁሌም ውብ ነኝ። ስለዚህ አንድ ሴት እራሷን ቆንጆ ነኝ ካላለች፣ እራሷ ውብ ነኝ ካላለች፣ ኢየሱስ እኔ ውስጥ አለ ካላለች፣ የፈለገ ሜካፕ ብደረድር ምንም ሊያምርባት አይችልም።
እሺ፣ ከዚህ ጋር ምን መሰለሽ አንዱኛ የሚያነሱት ነገር አንቺ በብዙ social media ዎችን አያለውኝ እና በተለይም አንቺ ስላለባበስ ከተናገርሽ በኋላ በተለይ ሴቶች ሰዎቻችን ቅር ያላቸው ነገር አለ። አንዳንድ comment ኦችንም ስላነበብኩ አንደኛ ነገር እግዚአብሔር ካለባበስ ጋር አይደለም፣ እግዚአብሔር የልብ እንጂ የውጭ አምላክ አይደለም። እግዚአብሔር ልቤን ነው የሚያየው እንጂ ጡቴ ስለታየ አለባበሴ እንደዛ ስለሆነ እንደዚህ ስለሆነ ብሎ እግዚአብሔር በእኔ አያዝንም። እግዚአብሔር ከልብ ጋር ነው፣ እግዚአብሔር የልብ አምላክ ነው ብሎ የሚያነሱም አሉ። ከዛም ባለፈ ደግሞ ወንዶች ይሰናከላሉ ምናምን ብለሽ ለተናገርሽውም ነገር ወንዱ አርፎ አያመልክም ወይ፣ ወደ እግዚአብሔር አያመልክም ወይ፣ ማን ትኩረቱን ላድርግ አለው የሚሉም ሴቶች ገጥሞኛልና ምን ትያለሽ?
ሴት ልጅ እኔ እንደምመለከታት እኔም ሴት ልጅ ስለሆንኩኝ ሴት ልጅ የከበረች ናት። ሴት ልጅ የከበረች ናት እና ጥበበኛ ሴት ሁል ጊዜ ቤቷን ትሰራለች፣ ሰነፍ ሴት ግን ቤቷን ታፈርሳለች። ወንድ ልጅ አንድን ሴት ማክበር የሚችለው ካለባበሷ ጭምር ነው። ዛሬ ራቁቷን የወጣችው ነገ ራቁቷን አትወጣም ማለት ይከብዳል። ስለዚህ የእግዚአብሔር ቤት ነን እኛ ሴቶች፣ ቤተ መቅደሱ ነን። ስለዚህ የእግዚአብሔር ቤት ላይ አንድ ሴት ስትመጣ አለባበሷን ልታስተካክል ይገባል እና እግዚአብሔር ልቤን ነው የሚያየው ውጬን አያይም ማለት ይሄ ማስተባበያ ነው፣ ማስተባበያ ነው። እናንተ የእግዚአብሔር ቤተ መቅደስ ናችሁ ይላል። ስለዚህ የእግዚአብሔር ቤተ መቅደስ ደግሞ የተስተካከለ አለባበስ ሊለብስ ይገባል። ወንድሞች ደግሞ እንዴት እሷ ራቁቷን ገብታ እንዴት ነው ትኩረቱን ወደ እግዚአብሔር ቃል የሚያደርገው? እሷ ከኋላ ቂጧን እያሳየች ገብታ እንዴት ነው ሰውየው? ወንዶች በትንሽ ነገር ነው አይናቸው የሚሳበው እናውቃለን። እና እቺ ሴት አድርጋ የምትመጣው ቀጥታ ወንዶችን ለማሰናከል እንጂ ያምርብኛል ብላ አይደለም የለበሰችው። ስለዚህ ልትስተካከል ይገባል። ትዳር ያላቸው ሴቶች አብሶ፣ ማለት እኔ ከወጣቶች ይልቅ ትዳር ያላቸው ሴቶች አብሶ በጣም ትልልቅ እናቶች፣ በጣም የሚገርም ነገር አንድ ጊዜ በጣም የምወደው አገልጋይ ፕሮግራም አድርጎ በጣም ባለቤቴ እንካፈል ብሎኝ ይዞኝ ሲወጣ ቡና ቤት የምትሄድ ነው የመሰለኝ።
ሳያት የኔን እናት ነው የምታክለው። የለበሰችው ልብስ በቃ ራቁቷን በላት እና እቺ የምታክል ሴትዮ በጣም እደነግጣለሁ። ማለት ብዙ ጊዜ ወደ ከተማ ምናምን አልወጣም እና ምንድን ነው የለበሰችው church ነው እንዳትለኝ ክያ እያልኩኝ church ቀጥታ ገባች። ገብታ ቁጭ አለች እና ይሄ ማለት ምንድን ነው? ይሄ ምንድን ነው? እናቶች መስተካከል አለባቸው። የሚወልዱትም ልጆች ነገ ፓንት ለብሰው ነው የሚወጡት። ፓንት መልበሳቸው አይቀርም። ስለዚህ መስተካከል አለ። እግዚአብሔር ልብን አይደለም አለባበስን ሁሉ ያያል። ስለዚህ አንድ ነገር መናገር ፈልጋለሁ። እኔ ማለት በተፈጥሮም ከንፈሬ ቀይ ነውና የሆነች ነገር ትንሽ ስቀባ ቀይ ነው የሚሆነው፣ ራሱ እሳት ነው የሚመስለውና ተቀብቼ ጆሮ ጌጥ የሆነ ረዘም ያለ አድርጌ ሲሄድ ወደ ትምህርት ቤት እየሄድኩኝ እያለ ድምፅ ነው የሰማሁት፣ ከእግዚአብሔር ድምፅ ሰማሁና እንደዚህ አልወጣውም በአገልግሎት፣ ቶሎ ተመልሰሽ ፊትሽን ታጥበሽ ጆሮ ጌጡን አውልቀሽ ወደ ትምህርት ቤት ሂጂ ነው ያለኝ ጌታ። አልከበርኩበትም አለኝ። ፊቴን ታጥቤ አውልቄ ነው የሄድኩት። ስለዚህ እግዚአብሔር አይከብርበትም፣ ሰይጣን ግን ይከብርበታል። ሲጀምር ይሄ አቀባብ ይሄ አለባበስ ከየት መጣ በለኝ። ከኤልዛቤል፣ ከኤልዛቤል ነው የመጣው። እያንዳንዱ ነገር ከኤልዛቤል። ይሄ ደስ አይልም። እኔ አሁን ማቃቸው የሆኑ ሁለት ክርስቲያኖች ይጋባሉ። የሚያውቃት ከሩቅ ነው። እሱ የእኔ ዘመድ ነው እና ያገባታል። ሲያገባት ግን በ human ነው የሚያውቃት። ቅንድቧም የውሸት ነው። እዚህ ጋ አይኗ ላይ ያለው ውሸት ነው። ይሄ ፊቷ ሁሉ ነገር የውሸት ነው። ከዛን ተጋብተው ከቆዩ በኋላ ሻወር ሊወስዱ ሲገቡ ፀጉሯን ሁሉ ታወልቃለች። ፊቷ ሁሉ ሜካፕ ነው እና ሲያያት በጣም ነው ጥሏት ጠፋ። ልጅቷን ጥሏት ነው የጠፋው። ሲጀምር ያየው ፊቷን ነው። ፊቷ በጣም ያምራል። አሁን የሚነሳ ሜካፕ መጥቷል፣ እንደ ሰውነት እንዲህ ተነስቶ የሚወጣና እሱን ነበረ የምትጠቀመው ልጅቷ። ሙሉ ሰውነት ነው የሚመስለውና makeup normal አያደርግም። ይህ ሰይጣን መንፈስ አለበት፣ የኤልዛቤል መንፈስ አለበት። ስለዚህ ከዚህ እስራት ትውልድ ቢወጣ መልካም ነው። ይሄ እስራት ነው ምለው እኔ። በጸሎት ካልሆነ አንድ ሴት ከዚህ ነገር መለየት አትችልም። ቤተ ክርስቲያን ውስጥ እንዲህ ተቀባብቶ እንዲሄዱ አልፈቅድም። እኔ አንድ ሰው ማንሳት እችላለሁ አይደለ? አንድ አገልጋይ ባለፈውም አንስቼ ነበር በአገልግሎቴ ዙሪያ፣ ጥበቡ ወርቅዬ ትላንት ነው ከዓለም የመጣው። ከዓለም የመጣው ከጨለማ ዓለም ሲመጣ ሁሉን ነገር ሰብሮ ነው የወጣው። ሁሉን ነገር ምን አድርጎ ነው የወጣው? ሰብሮ ጥሎ ነው የወጣው። ጥሎ ሲወጣ ግን ይዞ የወጣ ነገር የለም ከሰይጣን። ሁሉን ነገር ጥሎ ወጣ። አሁን ቤተ ክርስቲያኑ ብትሄድ ጡቷን እያሳየች አንድ ሴት ወደሱ ቤተ ክርስቲያን አትገባም። ጨርቅ ተዘጋጅቷል። ገና ስትሄድ አንድ ሴት ተከናንባ ነው የምትገባው። ሆዷን እያሳየች ከሄደች ጨርቁ ታስሮላት ነው የምትገባው። ታዲያ የሚገለጠው የእግዚአብሔር ክብር ቀላል መሰለ? እሱ ገና ሳይወጣ ፕሮግራም መሪ ገና እየቆሞ ሲያገለግል አጋንንቶች ነው የሚንጫጩት። ለምን? ለእግዚአብሔር ቤት ክብር ሰጥቷል። ስለዚህ አለባበስ መስተካከል አለበት። ጥበቡ ወርቅዬን እግዚአብሔር ይባርከው። አሁንም በዚህ ጸጋ እንዲቀጥል እነግረዋለሁ ማለት ነው።
ግን ከዚህ ጋር በተያያዘ አሁን ያነሳሽው ነገር አለ። ይሄ skinny ሱሪ የሚያደርጉ፣ ቃሪያ ሱሪ የሚያደርጉ ዘማሪዎች በመንፈስ የተጠቁ ናቸው የሚል ስላለ አሁን በቃ አሁን ራሱ ትዝ እያለኝ ነው እነማ እነማ የ skinny ሱሪ እንደሚያደርጉ ትዝ እያለኝ እየደነገጥኩ ነው። እና ሁሉም ናቸው?
ሁሉም አይደለም።
ሚዲያ ስለሆነ ሌሎችም እንዳይስቱ ብዬ ነው።
No, ሁሉም አይደለም። ሁሉም አይደለም። የተጣበቀ ሱሪ የሚለብሱ ሰዎች ማስተካከል አለባቸው ነው ያልኩት እኔ። መስተካከል አለባቸው። ተጣብቀው ዝም ብሎ church ውስጥ መግባት የለም። ተጣብቆ ዝም ብሎ መዝለል መዘመር no። መጀመሪያ አለባበሱን ያስተካክል። ለምን እሱ ያን ተጣብቆ ሲዘምር ነገ እያለ ሰይጣን ወደማይሆን እስራት ይወስደዋል። ስለዚህ አለባበሱን አንድ ዘማሪ ሆነ ነቢይ ማስተካከል አለበት። የምን መጠባበቅ ነው ይሄ? በ gay እስራት ውስጥ ያሉ ሰዎች ናቸው እንደዚህ አለባበስ የሚለብሱት። ወንዶች እኮ አለባበሳቸው ማለት ስነ ስርዓት አለው፣ ስነ ስርዓት አለው። ቃሪያም ሱሪ ስነ ስርዓት። አሁን የኔ ባል ቃሪያ ሱሪ ነው የሚለብሰው፣ ግን ቃሪያ ሱሪ ማለት የሆነ የተጣበቀ አይደለም፣ ስነ ስርዓት ያለው ሰፋ ያለ ነው የሚጠቀመው። ስለዚህ ወንዶች የምመክራቸው ዘማሪዎች፣ ነቢያቶች ሰውን የማያሰናክል ልብስ ይልበሱ፣ ጉባኤ የማያሰናክል። ለምን እኛ በጉባኤ ፊት የምንቆም አስተማሪዎች ስለሆንን ካለባበስ ጭምር መስተካከል አለበት። ነብይ ነኝ ብላ ጡቷን እያሳየች የምትሰብክ ምንም ነብይ አይደለችም። ምን ነብይ ናት? ና ዝሙት እናድርግ እያለች ነው፣ እየጣለች ነው። ታፋን እያሳየች አጭር ልብስ ለብሳ። በእውነት በእግዚአብሔር ፊት እነግርሃለሁ። ገብተህ አቤል ደንበላሽ ነው የሚባለው፣ እዛ ውስጥ አንድ ሴት የጻፈችውን አንብበን ነበር እና በጣም በጣም ገረመን እና የተጋበዘው አገልጋይ ሲቀር አለች፣ ወደ ቦሌ ምናምን ነው ያለችው፣ ገብተህ ማንበብ ትችላለህ። እና አገልጋዩ ሲቀር የተጋበዘችው አገልጋይ የለበሰችው ልብስ በጣም የሚያስደነግጥ ነበረ። በጣም የሚያስደነግጥ እና ራቁቷን ነው የወጣችው በቃ ብላ ስትናገር ነበር። እና ይሄ ልታገለግል ነው ወይስ ትውልድን ወደ ኃጢአት ለመጥራት ነው? ስለዚህ ትውልድ የሚመጣው በእግዚአብሔር ሕዝብ ለመለወጥ፣ በአገልጋዮች የእግዚአብሔርን ድምፅ ለመስማት እንጂ የማንንም አለባበስ ለማየት አይደለም የሚመጣው። የሆነ የነብዩን ሱፍ ስለሚያምር ሱፉን ለማየት አይደለም የሚመጣው። የእግዚአብሔርን ድምፅ፣ ከዛ ሰው የእግዚአብሔር ድምፅ አለ፣ የእግዚአብሔርን ቃል እሰማለሁ፣ እለወጣለሁ ብሎ ነው የሚመጣው እንጂ አለባበስ ለማየት አይደለም። ስለዚህ አለባበስ አሁንም ቢሆን ሴቶች፣ አብሶ ሴቶች መስተካከል አለባቸው፣ መስተካከል አለባቸው። ብዙ ወንድሞች ወደ ኃጢአት እየገቡ ያሉት በሴቶች አለባበስ ነው። ብዙ ወንድሞች፣ አንድ በጌታ ከሆነ አመት ነው፣ አመቱ ነው እና ጽፎልኝ voice ም አስገብቶ አይዞ ብዬ አበረታትቼ ለማውጣት በቃ በጣም ከኃጢአት ህይወት እንደመጣ ነው የነገረኝ። በጣም። እና ቤተ ክርስቲያን ውስጥ ያሉ አገልጋዮች አሉ፣ ሴቶች በቃ እንዲህ በ choir ይሁን በ worship በተለያየ መንገድ የሚያገለግሉ ሁሉም ሴቶች ለዝሙት ይጠይቁኛል አለ። ሲጀምር ልጁ በጣም ቆንጅዬ ልጅ ነው፣ እንዲህ በ physical በጣም የሚያምር ነው። እና ምንድን ነው አንተ ፈታ አትልም እንዴ ይሉኛል። እንዴ እኔ እኮ እግዚአብሔር ቤት የመጣሁት ጨለማውን ትቼ ነው። ማንም ሰው ሽንት ቤት ውደቅ ቢባል አይወድቅም። እኔ ከሽንት ቤት እግዚአብሔር ያወጣኝ ሰው ነኝ። ግን የእግዚአብሔር ሴት አንቺ ገጽጸሽ ከተናገርሽ በኋላ ልቤ ተመልሷል እና በጣም በጣም በግልጽ እንተኛ የሚሉኝ ሴቶች አሉ። እዛው እግዚአብሔር ቤት አለባበሳቸው በጣም የሚያሰናክል እና ምንድን ነው ማድረግ ያለብኝ? ወይስ church ን አቆሜ፣ የጀመርኩትን ትምህርት አቆሜ በቤቴ ሆኜ ነው ወይ ኢየሱስን መከተል ያለብኝ ያለ አዲስ ሰው አያለው። እና አገልጋዮች፣ ዘማሪ ነኝ የሚሉ ሴቶች የተተለተለ ሱሪ ለብሰው ራቁታቸውን እየሆኑ ደግሞ cover የሚዘምሩ ዘማሪዎች፣ ይሄ cover ነው የሚባለው፣ cover ነው፣ cover ነው የሚባለው። አዎ። እና እነዚህ ዘማሪዎች ሲዘምሩ ህይወታቸውን ነው የዘመሩት። መዝሙር መጨማለቂያ አይደለም። መዝሙር እኮ ትውልድ መፈወሻ ነው። እኔ አሁን አንዳንድ ዘማሪዎች ህይወት ሳይኖራቸው ሲዘምሩ አንዳንድ መዝሙር በጣም ነው የምናደደው፣ በጣም ነው የምናደደው። እና እንደፈለገ ዘሙቶ የሚዘምር ዘማሪ እኔ አውቃለሁ። እኔ አንድ ነገር ማንሳት ፈልጋለሁ፣ ማንሳት ፈልጋለሁ። አንድ ዘማሪ አለና ባለቤቴን ያገኘዋል። በጣም የባለቤቴ ጓደኛ ነው። ያየዋል፣ በጣም በጣም ያየዋል። ባለቤቴን ደውሎ በብልግና ይሰደበዋል። አስጠንቅቄው በጣም በብልግና ስድብ ሰድቦታል። አስጠንቅቄው ነው። ግን ለምንድን ነው ያስጠነቅቅሽው በለኝ። ባለቤቴና የኔ ወንድም ታናሽ አለ። አሁን ወደ 18 ዓመት እየሄደ ነው እና በ physical ስታየው ትልቅ ስፖርተኛ ነው። ወንድ ቤተሰቦቼ ብዙ ስፖርት ላይ እንትን ናቸውና ያዘወትራሉና ትልቅ ሰው ነው የሚመስለውና የሰላም ወንድም ነው እያለው ምን ቢለው ጥሩ ነው? ወንድ ባለቤቴ ሴት ላገናኝ ምን ችግር አለው ብተኛ? እግዚአብሔር ምስክሬ ነው የምልህ፣ በእውነት ነው የምልህ። እና ባለቤቴ መጥቶ ነው የነገረኝ። ስለዛ ልጅ ቀድሞ እግዚአብሔር ተናግሮኛል። ሲጀምር ቀድሞ ተናግሮኛል። እና የሴቶችን 3 3 ሺህ ብር እያለ እየተቀበለ cover ልሰራ ነው፣ እንደዚህ ልሰራ ነው እያለ ትዳር ካላቸው ሴቶች ጋር እየሄደ እየገለሞተ እንደሆነ እግዚአብሔር ተናግሮኛል። ይኸው ናኢ ስልኬኒ ስልኬኒ እንትና ደወለችልኝ፣ አሁን ከእሷ ጋር ተኛለሁ፣ ዛሬ ዛሬ ከእንደዚህ አደርጋለሁ፣ እንትና የምትባል ልጅ አለች፣ ለምን አላገናኝም? አንተ እኔ እኮ ባለትዳር ነኝ፣ እንደውም ሁለተኛ ልጅ በዛ ሰዓት የኔም ባል ያውቃል፣ ራሱ ነው አሁን ያውቃል።
ያንቺን ባል ነው እንደዛ የሚለው?
እኔ ሳወራ ያውቃል። በጣም ነው የሚጠላኝ። በጣም ጽድቁን ስለምነግረው እንዴት እንደዚህ ትናገራለህ ባልኩት። እንደውም አንድ የምትታወቅ ነብይት አለች፣ ሴት ነብይ፣ እና ለባለቤቴ ምን ይለዋል? ከእሷ ሴት ጋር ተኝቻለሁ፣ እንደፈለግኩ እንትን ብያታለሁ ሲል ልጅቷን በጣም ነበረ ማውቃት፣ ትሰማለች። እና ደውዬ ጠየኳት፣ አንቺ የባለግሽን ነው እንዴ ነብይ ነኝ የምትይው? ምንድነው መሰሪው ከዚህ ሰው ጋር አልኳት። እኔ ስጀምር ስሬስ ነው በእግዚአብሔር ነገር እያደረግሽ ያለሽው። አረ እግዚአብሔር ሴት እኔ እንደዚህ ምናምን አረርኩ፣ እንደውም ስትቆጭኝ እኮ ሱሪ አትልበሽ የምትይ መስሎኝ ነው፣ እንደዚህ አትጠባበቂ የምትይ እየዘሞትሽ ነው ወይ ብዬ ነው የጠየኳት። አልዘሞትኩም ምናምን አለችኝ። እግዚአብሔር ይመስገን በቅርብ ጊዜ አግብታለች። አሁን በቅርብ ጊዜ ትዳር ይዛለች። ደስ ይላል። እና ይሄ ልጅ የብዙ ሴቶችን ህይወት እያጠፋ እና ባለቤቴን ከሴት ጋር ላገናኘ ወንድሜ እየሰማ፣ የስጋ ወንድሜ እየሰማ፣ እና ባለ ወንድሜ ስለሚያከብረው ነው እንጂ በቦክስ ልመታው ነበር አለ። እዛው ሲጀምር እንደዚህ አንስቶት ያፈርጠዋል። በስጋ እየተመካው አይደለም። በጣም ማለት ገና መንፈሳዊ ነገር አልገባውም ወንድሜ ማለት ነው። እና ላገናኝ ሴት ሲል ምንድን ነው የሚመስል እስቲ እንዴ ባለቤቴ ሲቆጣው አንተ እኔን ትቆጣለህ እንዴ? እነ እንትና ዘማሪ እንትና እንኳን ትዳር ያለው ይኸው እንትና የምትባለውን ሴት አገናኝቼ ትላንትና ከእሷ ጋር ነበረ ሲያሳልፍ የነበረው እያለ የብዙ ዘማሪዎችን ስም እየጠራ ለባለቤቴ ሲነግረው ነበር። ይሄ ዘማሪ ክፍለ ሀገር ነበር። በቅርብ ጊዜ አሁን social media ላይ በየቻናሉ ምናምን በቃ እሱ ነው ቦግ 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 እያለ ነው ያለው። ካልተመለሰ ግን ስሙ ጠራለሁ። አሁንም እሱን ስሙን ጠራለሁ። ካልተመለሰ ምንም አያመጣ፣ ምንም ምንም አያመጣ። ለምን የብዙ እህቶቼ ህይወት እየተበላሸ ነው። አንድ ነገር ምደግመዋለኝ። እኔ በቅርቡ ጊዜ ራእይ አለው ሳምንት ይሆነዋል እና ይህን ራእይ ሳይ ዘማሪው በጣም ታዋቂ ነው። አንድን ሴት እባክሽ አግቢኝ ይላል። ትዳር የለውም እና አግቢኝ አፈቀርኩሽ ይላታል። በራእይ ነው እግዚአብሔር ሲናገረኝ ቀጥታ የዘሞተበትን ቀኗ ላይ ነው የሚነግረኝ። ቀኗ ላይ ነው የሚገልጥልኝ እና ይሄ ሰው ላግባሽ ይላታል። እሺ ትለዋለች። ቤርግ እንገናኝ ምናምን ይላታል። ተገናኙ። ቤርግ በራእይ ነው ይሄን ሁሉ ማየው እና ተገናኙና እንደፈለገ ያደርጋታል።
ማለት እንደፈለገ ማለት ምንድን ነው?
ሴክስ ያደርጋሉ አብሮ ማለት ነው። ልጅቷ ምንም አታውቅም፣ ህጓን ይወስዳል የልጅቷን ማለት ነው። እና እንደፈለገ ካረጋት በኋላ ካልጋው ላይ ዘሎ ተነሳና ቆመና አንቺ ኃጢአት ታሰርኛለሽ እንዴ? ኃጢአት አሰርተሽኛል፣ እግዚአብሔር ይጠይቅሽ። ራስ እኮ ነው አግባኝ አግቢኝ ያልከኝ፣ እንዴት እንደዚያ ትለኝ? አንቺ ብዙ ከኔ ውጪ አገልጋዮችን እንዴ ገሌው ሰኮ እኮ አንተ ነህ፣ ኃጢአት አሰርተሽኛል በቃ እያለ የውሸት ያለቅሳል። እና ብዙ ሴቶችን እንደዚህ ያደረጉ ያላገቡ ዘማሪዎች እንዳሉ፣ ያላገቡ ምን እየጠበቁ ነው? እኔ አሁን ምለው ያላገቡ ምን እየጠበቁ ነው? ለምንድን ነው የማያገቡት? ወይስ የተለማመዱት ሌላ ኃጢአት አለ? ለምንድን ነው የማያገቡት? ምን እየጠበቁ ነው? እንዲያገቡ መልእክት አስተላልፋለሁ።
በዚህ አጋጣሚ መናገር ትችያለሽ። በዚህ በዲቦ
ያላገባችሁ ዘማሪዎች፣ ነቢያቶች፣ አብሶ ዘማሪዎች፣ ነቢያቶች church ተክላለሁ የምትል መጀመሪያ አንተ በእግዚአብሔር ውስጥ ተተከል። መጀመሪያ በእግዚአብሔር ውስጥ ግባ። አንተ ትዳርህን መጀመሪያ መምራት ሳትችል ትዳርህን እየፈታ church ተክላለሁ የምትል አንተ church መትከል አትችልም። Church ማለት እኮ ክርስቶስን በህይወት መግለጥ ነው፣ በቅድስና መግለጥ ነው፣ እግዚአብሔርን መምሰል ነው። ሳታገቡ ብዙ ዘማሪዎች የብዙ ሴቶች መረጃ ወደ እኔ ስልክ መጥቷል። እነዚህ ሴቶች እያለቀሱ መረጃ ወደ እኔ አምጥተዋል። እንድታገቡ አሳስባችኋል። አሁንም ቢሆን ብዙ ሴቶች አጠገባችሁ አሉ የምታገቧቸው። ሴት አጥቼ ነው ለእኔ የምትሆን አልመጣችም። መታ አጠገባ አለች። አዎ የተለማመድከው ሌላ ልምምዱን አቆመ እንድታገባ የእግዚአብሔር ሴት ነኝ፣ የእግዚአብሔርን ድምፅ ይዤ መጥቻለሁ። እግዚአብሔር ቅጣቱን ወደ ህይወት ሳያመጣ ቶሎ እንድትመለስ ዘማሪ ሆንክ ነቢይ፣ ቶሎ ተመለስ። ቶሎ ቶሎ ወደ እግዚአብሔር ሀሳብ ተመለስ። እግዚአብሔር ልቀጣ ተነስቻለሁ። መጽሐፍ ቅዱስ ሲናገር ዮሐንስ ወንጌል ላይ ብዙ ሰዎች ብዙ አገልጋዮች ቤቱን የንግድ ቤት ሲያደርጉ ዱላውን ይዞ ነው የመጣው። ስለዚህ ጌታ ዱላውን ይዞ መጥቷል። ለመግረፍ ከቤቱ ሊያባርር መጥቷል። ስለዚህ ሳትባረር ቶሎ ተመለስ።
በዚህ አጋጣሚ ምንድነው አንዱኛ ያነሳሽው ነገር የ cover song ን አልቀበልም፣ ይሄ cover የሚደረገውን ነው። ምን ችግር አለው ብለሽ ነው የምታምኚው?
እኔ Okay፣ cover የሚዘምሩ ህይወት ያላቸው አሉ።
የሚዘምሩት?
በጣም በቅድስና የሚዘምሩ አሉ። በብዛት ግን ህይወታቸው የተደበላለቀ ሰዎች ናቸው የሚዘምሩት። እኔ cover የሚዘምሩ ብዙ ዘማሪዎች በንጹህ ህይወት ያሉ አሉ። በጣም ብዙ ሳልል በትንሹ ሲዘምሩ እንኳን እኔ የምባረክባቸው እየጸለይኩ ድምፃቸውን እየሰማው የምባረክባቸው አሉ። ነገር ግን ጡቷን እያሳየች ትዘምራለች። ያ ዘማሪ እንዴት ነው መዝሙሩን ያወጣው? አልቅሶ እኮ ነው ከእግዚአብሔር የተቀበለው። ለእግዚአብሔር ኖሮ እኮ ነው የዘመረው። ይሄ የዝላይ ቤት አይደለም፣ የእግዚአብሔር ቤት ዘሎ አይዘመርም። ስለዚህ እግዚአብሔር አንድን ዘማሪ ከጠራ መዝሙር ይሰጣል ብዬ አምናለሁ። እኔ አንድን ሰው እግዚአብሔር ከጠራ መዝሙርንም ይሰጣል። አንድ ሰው ለመዝሙር ከተጠራ ህይወት ካለ እግዚአብሔር ይሰጣል። አንተ እኮ ከእግዚአብሔር ጋር ካለ ቅርርብ ነው እግዚአብሔር ሁሉን ነገር የሚያደርግልህ። ስለዚህ cover መስራታቸውን አቆመው ራሳቸውን ይቻሉ እላለሁ። ስለዚህ እኛም አዲስ ጸጋ እንፈልጋለን።
ይሄን ነው ማስተላለፍ።
በጣም ጥሩ። እንግዲህ ተመልካቾቼ ይህ Divine Show ነው። እኔ ደግሞ እያቀረብኩላችሁ ያለሁት ፓስተር ሶፎንያስ ሞላልኝ ነኝ። ዛሬ ከነብይት ሰላም ጋር ነው ያለው። ጥሩ ቆይታ እያደረግን ያለ ነው። በጣም የተባረካችሁ እንደሆነ አምናለሁ። አፍታ ቆይታ ደግሞ ወስደን ተመልሰን እንመጣለን። ይህ Divine Show ነው። ሰላም ለእናንተ ኢትዮጵያና ኤርትራውያን በያላችሁበት። ሻሎም።
Divine Show ከሶፊ ጋር።
ተመልካቾች ተመልሼ መጥቻለሁ። ትንሽ ቆይታና እረፍት አድርገን ከነቢይት ጋር ነኝ በዚህ ያለሁት። ነብይት፣ እንደው በጣም ጥሩ ነገሮች እያነሳን አንቺም እግዚአብሔር በውስጥሽ ያስቀመጠውን ነገር እያወራሽና እየተናገርሽ ነው ያለሽው። በዚህም ደግሞ በጣም ደስ ይለኛል። አንዱኛው ደግሞ ቪዲዮ ላይም አይቻለሁ፣ ስታስተምሪም ተናግረሻል። ከምዕራባውያን የመጣ የ porn ፊልም፣ የ porn ፊልም መንፈስ በአገልጋዮች በኩል ነው ወደ ቤተ ክርስቲያን የገባው። አገልጋዮቹ ናቸው የተቀበሉት፣ ከዛ በኋላ ወደ ምዕመኑ አሰራጭተውታል የሚል ነገር ስትናገሪ ሰምቻለሁና እንዴት ነው ይሄ ነገር ራሱ ግራ የሚያጋባ ነው። ምክንያቱም እነዚህ አገልጋዮች የምታያቸው ሰዎች አንደኛ በአጠቃላይ ነው እንደምትናገሪው ስትናገሪ በስም አይታወቁም። ሁለተኛ ነገር ደግሞ እንግዲህ ብዙ አገልጋዮች የምናውቃቸው የምናያቸው እነሱ አጋንንት ሲያስወጡ ሲተነብዩ እናያለን እና ይሄ ነገር ትንሽ ግራ አያጋባም ወይ?
Okay፣ ይሄ መንፈስ ከጥልቅ የመጣው የእግዚአብሔር አጀንዳና የእግዚአብሔር ሀሳብ ያለባቸውን አገልጋዮች እንደተቆጣጠረ በመንፈስ ቅዱስ ሰምቻለሁ እና አይቼም አለው እና ብዙ ጊዜ ነቢያቶች ላይ እንደሚሰራ አይቻለሁ። ብዙ አገልጋዮች በዚህ ወጥመድ እንደተጠመዱ እና እነሱን ይሄ መንፈስ ስላሳወረ ጉባኤው ላይ አልፏል። ጉባኤው አልፏል። ብዙ ወጣቶች በሴክስ ፊልም ታስረዋል። ወጣቶች ስል ክርስቲያኖች። ለምን መሪው ከታወረ ህዝቡ ታውሮ ይሄዳል። መሪው ከታወረ ህዝቡ ምን እያደረገ እንደሆነ አያውቅም። ስለዚህ ይሄ መንፈስ የመጣው ከአሜሪካን ወይም ከምዕራባውያን መንፈስ ጨለማው አንደኛ ኢትዮጵያ ውስጥ ያለው ይሄ የክርስትና መንፈስ፣ ክርስቶስን የመግለጥ መንፈስ ትውልድን እንደሚቆጣጠር ይሄ የምዕራባውያን መንፈስ ያውቃል። ስለዚህ ብዙ የቤተ ክርስቲያን መሪዎች በሴክስ መንፈስ ታስረዋል። ከሚስታቸው ተደብቀው የሚያዩ አሉ። በራሳቸው ላይ ሴክስ የሚያደርጉ አገልጋዮች እንዳሉ አይቻለሁ። ራሳቸው ላይ በራሱ ላይ ሴክስ ማድረግ፣ የሴክስ ፊልም እያየ እንዲሁ በመንፈስ አይቻለሁ።
ምን ማለት ነው? በራሳቸው ላይ
አንድ ነገር መናገር ፈልጋለሁ። አንዲት ሴት ትደውልልኛለች። እየጸለይኩላት እያለ በራሱ ላይ ሴክስ የሚያደርግ ከምዕራባውያን ከኢሉሚናቲን ጋር የተያዘ ሰው አጠገብሽ ያለው አልኳት። እና ራሱ ላይ ሴክስ የሚያደርግ ማን ነው ብዬ ስጠይቃት እየጸለይኩኝ እና ታያለች በዚህ ሚዲያ ላይ፣ ልጅቷንም ላገናኝ እችላለሁ። ይሄ ሰው አገልጋይ ነው፣ ነብይ ነው፣ church ከፍታለሁ የሚል ነው፣ በ live ፕሮግራም የሚያገለግል ነው እና አለቀሰች፣ ጮኸች በጣም እና የእግዚአብሔር ሴት፣ የእግዚአብሔር ሴት አለች። አቤት ስላት ባለቤቴ ነው፣ ነብይ ነው እኮ አለች። በጣም ነው የደነገጥኩት።
ማለት ባለቤቴ ነው ነብይ ነው ማለት ነው።
የኔ ባል ነው፣ ባሌ ነው፣ ነብይ ነው እና ብዙ ጊዜ ከኔ ጋር አብረን እንተኛለን፣ እናሳልፋለን። ከዛ በኋላ አይጠግብም አለች። ሴክስ አድርገው እንኳን አይጠግብም እና ከሷ ተደብቆ አልጋ ውስጥ ገብቶ ይሄንን ሲፈጽም ታገኘዋለች።
የ porn ፊልም እያየ ማለት ነው።
እያየ ማለት ነው። እና ብዙ ጊዜ በዚህ ነገር ይጋጫሉ። በዚህ ነገር ብዙ ጊዜ ይጋጫል እና church ከፍታለሁ ይላታል። እና አንተ ህይወት ሳይስተካከል እንዴት ነው church የምትከፍተው ትለዋለች። እና ሌላም ሰው እንደዚህ የሚያደርጉ ብዙ ሰዎች አሉ። እና ሚስታቸው ስራ ቦታ በወጣች ጊዜ አገልጋዮች ማለት ነው ራሳቸው ላይ ሴክስ እያደረገም የምትደርስ የደረሰችበት ሴት እኔ ጋር መታለች። ራሱ ላይ ሴክስ እያደረገ በቃ የሚያስጠላ ነገር የሚያደርጉ ነቢያቶች አሉ። እና አሁን ነቢያቶች የእግዚአብሔርን ቃል ከማንበብ ይልቅ፣ ድምፁን ከመስማት ይልቅ፣ ከመጸለይ ይልቅ በ social media ላይ ታስረው ነው ያሉት። በሴክስ ፊልም ታስረው ነው ያሉት። እና ከዚህ እዚህ ውስጥ ናችሁ ትሞታላችሁ አይደለም ምለው እኔ አሁን እግዚአብሔር ከዚህ መንፈስ ውጡ። ይሄ አውሬ ሊበላችሁ ነው። ይሄ መንፈስ ሊያጠፋችሁ ነው። ንስሐ ግቡ፣ የጣላችሁትን መብራት አንሱ ነው የሚለው እና ምለው እና ይህንን ነው መልእክት ያስተላለፍኩት።
በጣም ጥሩ። እንግዲህ ተመልካቾቼ ጥሩ ቆይታ እያደረግኩኝ ነው ያለሁትኝ ከነብይት ጋር። አንድም ነገር እየተናገርሽ ሰምቻለሁ ከ council ኡ ጋር በተያያዘ council ኦቹ እርስ በርስ መስማማት የላቸውም፣ ይናቆራሉ። ሁለተኛ ነገር የሚራቆቱበትም ነገር የእግዚአብሔር ነገር ለማድረግ ሳይሆን ከግል ጥቅማቸውና ከግል ማንነታቸው ጋር የተያያዘ ነው የሚል ነገር አንስተሻል እና ይሄ ነገር እንዴት ነው? ከምን እዛ ውስጥ ሰው አለሽ እንዴ እንደማይስማሙ መረጃ የሚያቀብልሽ አለ ወይስ ምንድን ነው?
መረጃ የሚያቀብለኝ አለኝ። እኔ በጣም መረጃ የሚያቀብለኝ አለ። መረጃ የሚያቀብለኝ ደግሞ እግዚአብሔር ነው እና በውስጣቸው መስማማት የለም፣ አንድነት የለም እና በጣም ያጸልይኛል እግዚአብሔር። ሁሉ ጊዜ የኔ ጸሎት ስለ ምድሪቱ ጸልያለሁ፣ ስለ ቤተ ክርስቲያን ጸልያለሁ፣ ስለ አገልጋዮች ጸልያለሁ እና ስለምጸልይም ነው እግዚአብሔር ሁሉ ነገር የሚገልጥልኝ እና ይሄ ሸክም ነው ለእኔ የተሰጠኝ ስለ ሀገር፣ ስለ መንግስት፣ በቃ ስለ ምድሪቱ ሁሉ ነው የምጸልየው እና council ኡን እግዚአብሔር ብዙ ጊዜ በተደጋጋሚ ተናገረኝ። እንደውም በናዝራዊ MS Tube ላይ አስተላልፌያለሁ። ከዚህ በፊት 8 ወር ያልፈዋል ካስተላለፍኩኝ ይመስለኛል። እና በውስጣቸው መስማማት የለም፣ አንድነት የለም እና እግዚአብሔር እኔ የለውም ብሎኛል። በአጠቃላይ የለውም ነው ያለኝ።
በ council ውስጥ እግዚአብሔር
ጸጋውን ሲወስድ አይቻልም እና ካልተመለሱ የሚገርም ስሙን ጠርቶ ተናግሮኛል። የሚመራው እኔ ማን እንደሆነ አላውቅም፣ ምን አይነት ሰዎች እንደሆኑ አላውቅም። እዛ ውስጥ ዋና እየመራ ያለው ሰው ስሙን ጠርቶ ይሞታል አለኝ እግዚአብሔር። ካልተመለሰ እገለዋለሁ ነው ያለኝ።
በምን ምክንያት ማለት ነው?
የሚሰራው በገንዘብ ነው፣ በሙስና ነው።
Council ኡ መካከል ሆኖ ማለት
Council ውስጥ በጽድቅ እየሰራ አይደለም። Council ውስጥ ያሉት በጽድቅ አይደለም እየሰሩ ያሉት፣ በታዋቂነት።
ማን ነው ያ ሰው? በምልሽ በስም እንድጠሪልኝ ሳይሆን የ council ኡ ፕሬዚዳንት ወይስ ጸሐፊ ወይስ ማን ነው?
Council ውስጥ ይህንን መርዝ ይዞ እየሰራ ያለ በመሀላቸው ያለ ሰው አለ። በመሀላቸው ያለ ሰው አለ። እነሱን ለመመለስ እግዚአብሔር ካልተመለሱ እንደውም ይህን ሰው ልጅ እገለዋለሁ ብሎኛል። በሞት ይነሳል ብሎኛል። ካልተመለሰ ማለት ነው። ስለዚህ ሁሉም ንስሐ መግባት አለባቸው። ጸጋ ተወስዷል። እርስ በራስ በመንፈስ ሐዋርያቶቹ በአንድነት ልብ ባይሆኑ ነበር፣ ባይሆኑ ኖሮ ዛሬ የእግዚአብሔር መንፈስ መጥቶ እኔን አያናግረኝም ነበር። አሁንም council ኡ አንድ ካልሆነ ቤተ ክርስቲያን አትስተካከልም። ሌባ ነቢያት ከምድሪቱ ላይ አይመለሱም። ሌብነት ይቀጥላል። Council ኡ አይኑ ካልተከፈተ አሁንም ለሌባ አገልጋይ 100,000 ብር ይሰጠዋል፣ 50,000 ብር ይሰጠዋል፣ አንስቶ license ይሰጣል። ስለዚህ license ለአንድ ነቢይ ለመስጠት፣ church ተክላለሁ ብሎ ለመስጠት ብር አይደለም። እኔ ለምሳሌ ማንነቴን ሳያውቅ፣ doctrine የኔን ነገር ሳያውቅ ዝም ብሎ ብር ስለሰጠሁት license ለምንድን ነው የሚሰጠው? መንፈሳዊ አይናቸው ታውሯል፣ ጸጋቸው ተወስዷል። ንስሐ መግባት አለባቸው ብሎኛል እግዚአብሔር። ካልሆነ ሞት በመሃላቸው ይመጣል። ይህን ነው እግዚአብሔር የተናገረኝ።
እሺ እንግዲህ ነብይት፣ አሁን የማነሳልሽ ጥያቄ ደግሞ ከዚህ ከነቢያት አገልግሎትና በተለይም ቤተክርስቲያን ውስጥ አሁን አሁን እየተለመዱ ከመጡ ነገሮች አንዱ የሽያጭ ማዕከል ወደ መሆን ነገር ቤተክርስቲያን እየሄደች ነው እና በተለያዩ ጊዜ ከተለያዩ ሰዎች ጋር አንስቼዋለሁ ይሄን ነገር። ደግሞ ግን አንቺ እንደዚህ ስታስተምሪ አንደኛው የሰማሁት ነገር ከዘይት የሚሸጡ፣ ውሃ የሚሸጡ፣ ጨው የሚሸጡ፣ በርበሬ የሚሸጡ፣ ብቅል ሁሉ ወደፊት ይሸጣል ብለን እንገምታለን። እንደዚህ እንደዚህ አይነት ሽያጮች ቤተክርስቲያን ውስጥ በጣም ተስፋፍተዋል እና እነዚህን የሚያደርጉ ሰዎችና guest house ያላቸው ሰዎች በሙሉ ከጌታ አይደሉም ብለሽ ተናገርሽ። ይህን ስትናገሪ ደግሞ አንዳንድ ሰዎች ቅሬታ አምጥተዋል። ምንድነው ቅሬታቸው? እንዴት ነው guest house እና ያላቸውና ዘይት ምናምን ጨው ውሃ የሚሸጡ ሰዎች ከጌታ አይደሉም ብላ እንደዚህ በድፍረት የምትናገርበት ምክንያት? ምክንያቱም guest house ገብተን ተጠቅመናል፣ ዘይት ገዝተን ተጠቅመናል። ስለዚህ እሷ ራሷ ከጌታ አይደለችም እንጂ እነሱ አይደሉም ብለው ያነሱሽም ሰዎች ስላሉ ምን ምላሽ አለሽ?
Okay፣ እኔ ያልኩት guest house የሚያገለግሉ አገልጋዮች ከጌታ አይደሉም ሳይሆን ያልኩት የ guest house አገልግሎት ከጌታ አይደለም። እግዚአብሔር ተጸይፌዋለሁ። የ guest house አገልግሎት ዘይት መሸጥ የኔ አይደለም ብሎኛል።
እኮ የእሱ ካልሆነ በ guest house የሚያገለግሉ ሰዎች ከጌታ አይደሉም ማለት ነው ትርጉሙ።
ማለት የእግዚአብሔርን ሀሳብ ሳይሆን እያራመዱ ያሉት የራሳቸውን ሀሳብ ነው።
እኮ የራሳቸውን ሀሳብ የሚያራምዱ ከሆነ ደግሞ የእግዚአብሔርን ሀሳብ ማያራምዱ ከሆነ still ከጌታ አይደሉም።
አዎ፣ በስህተት መንገድ እየሄዱ ነው ያሉት። የስህተት መንገድ ላይ ነው ያሉት። ስለዚህ ይሄ guest house አገልግሎት እኔ የለሁበትም ብሎኛል። የሰማሁት ድምፅ ይሄ ነው። እኔ የለሁበትም፣ አልከብርበትም ብሎኛል። ስለዚህ ጸጋ እግዚአብሔር የሰጠን እንድንቸረችረው አይደለም፣ እንድንነግድበት አይደለም። ምስክርነት አለኝ። እኔ አሁን guest house የተገለገለ ሰው በጣም የሚደንቅ ምስክርነት አለኝ። በጣም የምወደው ወንድሜ guest house ገብቶ ነበረ እና Guest house ያለው ሰው ቻናል ያለው ሰው ነው። የሚገርም ይሄ ሰው በጣም ከኔ ጋር የሚግባባ ሰው ነው እና ሲጀምር የሆነ ጥበብ አለው፣ በጣም ጥበብ አለው። ሰምቷል። በመረጃ ነው የሚጸልዩት የሚባለው። ሲጀምር guest house ስትገባ መጀመሪያ ወረቀት ላይ ጽፈህ ነው የምትገባው። እንደዚህ ያመኛል፣ የአባቴ ስም እንደዚህ ነው፣ መኪና ካለ መኪና አለኝ፣ ከውጭ ከመጣ ውጭ ነኝ የምኖረው። ይሄ ወንድም ጽፎ ይገባል፣ ጽፎ ይገባል። የሚያመውን ሁሉ የሚስቱን፣ የልጁን ስም፣ የቤተሰቡን ሁሉ ስም ጽፎ ደብተሩ መሀል ላይ ነው። ደብተሩ በጣም ትልቅ ነው፣ መሀል ላይ ነው የጻፈው እና ደብተሩን ይዞ ይገባል። ይመጣና አገልጋዩ ጽፋል ሲለው አዎ ጽፌያለሁ። የት አለ? እዚህ ደብተር ውስጥ ነው። በቃ አንተ ተንበርከክ ይለዋል። ተንበርከክ እኔ እጸልይልሃለሁ ብሎ ትልቅ መጽሐፍ ቅዱስ አለ፣ የድሮ መጽሐፍ ቅዱስ ጭንቅላቱ ላይ አድርጎ፣ እንግዲህ ጋርዶችም ውጭ ላይ አለ እና ይሄ ልጅ በጣም ስፖርተኛ ልጅ ነው እና አንበርክኮ እየጸለየ ደብተሩን ሲከፍት ደብተሩ ቋቃቅቃ የሚል ደብተር አለ አይደል? የሆነ ደረቅ። አዎ፣ በጣም ይከፍታል። ጭንቅላቴ ላይ በአንድ እጁ ተጭኖ አንዱን በአንድ እጁ ይዞ በጣም እንትን ይላል። ተነስቼ ልመታውም አልኩኝ አለ፣ በቦክስ ልለውም አልኩኝ አለ። ደግሞ ጋርዶቹ እዚህ ቢገሉኝስ ብዬ አሰብኩኝና ፈራው አለ። መናገርም ምንም ማድረግ ፈራው አለ። ከዛ በኋላ እንደምንም አወጣና የሚስቴን ስም ጠራ፣ መኪና እንዳለኝ ተናገረ። ከዛ በኋላ በጣም የተናደድኩት ብር መስጠቴ ነው አለ እና እኔ ጋርዱን ፈራው እንጂ አገልጋዩን እዛው ሰባብሬ ልወጣ ነበር አለ። እዛው አልጋ ስር ጥዬው ልወጣ ነበር አለ። ግን እዛ ጋር ያሉት ትንሽ ቃ ካለ ዘለው መጥተው ነው የሚገሉኝ አለ። ከዛም ብሬን አጭበርብረው ወጣው ብሎ እስከ ዛሬ ድረስ ይሄ ሰው ተሰናክሎ ነው ያለው። ነብይ የለም ነው የሚለው። እንደውም ነብይ የለም፣ የምን ነብይ ነው ይላል፣ እኔን ማለት ነው። እና ምንም ነብይ የለም እኔ ማምነው ምናምን ይላል። እና ትንሽ ስለሚያከብረኝ ስለሚፈራኝ እኔን እንደዚህ ተዳፍሮ አይልም። እና እንደዚህ ነው የ guest house አገልግሎት። ብዙ ጊዜ እኔ ቀጥታ የምናገረው የ guest house አገልግሎት የመረጃ አገልግሎት ነው ብሎኛል እግዚአብሔር።
የ guest house አገልግሎት Okay፣ በዘይት አንጻር እሺ።
የመረጃ አገልግሎት ነው። የዘይት አገልግሎት ለምሳሌ ተሽጦ አንድ ዘይት፣ እኔ በዘይት ጸልያለሁ ለሰው፣ ሽጬ አይደለም ጸልየው፣ ጸልዬ ተፈወስ ብዬ በኢየሱስ ስም ይሄ የኢየሱስ ደም ነው ብዬ ዘይቱን ስሰጥ $500 አምጣ ስል ገዝተዋል ገዝተከዋል። ለምሳሌ አንተ ስትቀባው እግዚአብሔር ስለ እምነት ብሎ ሊፈውስ ይችላል እንጂ ዘይቱ አይፈውስም።
የተሸጠ ዘይት አያገለግልም?
አያገለግልም።
ለፈውስ አይሆንም?
ምንም አይሆንም።
ታዲያ እስካሁን ድረስ እኮ የገዙ ሰዎች ተጠቅመናል እያሉ እኮ ነው።
ተጠቅመናል። ግን እስከ ዛሬ ድረስ እኔ ጋር የደወሉ ከውጭ ከኢትዮጵያ አንድ የዳነ ሰው የለም። የዳነ ሰው የለም። እንደውም ልንገር፣ አምስት guest house ኢትዮጵያ ውስጥ መጥቻለሁ ያለችኝ ሴት አለች። አምስት guest house። በጣም ያዘንኩት እውነቴን ነው በእግዚአብሔር ፊት። ምን አለበት እሷ በመጣች ሰዓት እኔ በተነሳው ነው ያልኩት። ለምን አምስት ጊዜ መጣው እነሱ ጋር ትወልጃለሽ ትወልጃለሽ እያሉ ሰባት ጊዜ ያጨነገፈኝ አለች። ሰባት ጊዜ ጭንገፋ በህይወቴ ላይ ተካሄደና የእግዚአብሔር ሴት አለች፣ ይኸው እድሜ ሄደዋል። እንደዚህ አድርጌ ቀን በቀን ብር እየሰጧቸው ምን አለበት ነይ guest house ግቢ ከሚሏት እዛ ሆኖ ለምን አይጸልዩላትም? ትራንስፖርት አለ፣ ከውጭ ሀገር ነው የምትመጣው፣ መክፈል አለ። እነሱ ጋር መታ ከ20 ሺህ ብር በላይ ነው ለአንዱ የምትሰጠው። አምስት guest house ገብታለች። ነይ ከኔ ጋር ከጸለይሽ እንደዚህ ይሆንልሻል። ለ20 ሺህ ብር ተብሎ፣ ለ20 ሺህ ብር ተብሎ በጣም የትውልድ ህይወት እንደዚህ እየተበዘበዘ ነውና በጣም guest house አገልግሎት ለሚያገለግሉ አገልጋዮች መልእክቴ አለኝ እኔ።
እሺ፣ መናገር ትችላለሽ።
Guest house አገልግሎት ከእግዚአብሔር እንዳልሰማችሁ እርግጠኛ ናችሁ፣ እራሳችሁ እርግጠኛ ናችሁ። የ guest house አገልግሎት ለራስ ገንዘብ ፈልገህ እንጂ አንተ ለህዝቡ አዝነህ አይደለም። እግዚአብሔር ሊፈውስ ከፈለገ በአደባባይ በጉባኤ መካከል ይፈውሳል። የጓዳ አገልግሎት የለውም እግዚአብሔር። በጓዳ ተደብቆ በቃ አንተ ትድናለህ የሚል አገልግሎት የለውም። ይህንን መልእክት ሳስተላልፍላችሁ የምትናደዱ የምትበሳጩ ብዙዎች እንዳላችሁ አውቃለሁ። ምንም ብትበሳጭ ብትናደድ እግዚአብሔር የተናገረኝ የራስ ሀሳብ ነው፣ የኔ ሀሳብ አይደለም። ተጸይፌዋለሁ። ተመለስ፣ ጸጋን እንደገና ጨምርልሃለሁ። አንተ ተመለስ፣ guest house አቁም፣ ዘይት መነገድ፣ የተለያየ ወረቀት መሸጥ፣ ይሄ ጨው ምናምን የሚባል ነገር አቁሙ። እግዚአብሔር የለውበትም ብሎኛል። ይሄ መልእክት አለኝ። በኢትዮጵያ ውስጥ ከኢትዮጵያ ውጭ ያላችሁ የ guest house አገልግሎት የእግዚአብሔር ፍቃድ አይደለም። ስለዚህ ይሄ መልእክትን ሁላችሁም ተቀብላችሁ guest house አገልግሎት እንድትዘጉ አሳስባችኋለሁ።
በጣም መልካም።
እንደው ባለቤትሽ ምን አለኝ መሰለሽ፣ ስስቅ ነበርና እናንተ እንደዚህ ይሄ አገልግሎቱ ስትገቡ አትፈሩም ወይ ምናምን ምናምን ብዬ ስለው፣ አይ እኛ እኮ ቀድሞ እግዚአብሔር እንደውም ባለፈው ሳምንት ያሳያት ራእይ አለ፣ በዚህ በነቢያቶች ሁኔታ ሊያጠቋት ሁሉ እንደፈለጉ አይታለች አይነት ነገር አለኝ። እና ምን ነበር እስቲ እሱን አጫውቺኝ እስቲ።
ያየሁት በጣም ይህንን መልእክት አንተ ከመጠየቅ በፊት እግዚአብሔር ቀድሞ ለእኔ ነግሮኝ ነበረ። ስጠራኝ አላንገራገርኩም አይደለ? ጸልዬ ጌታ ያሳየውሽ ራእይ እሱን ነው ያለኝ። እና ይህንን መልእክት ለአንተ እግዚአብሔር በአንተ ተጠቅሞ ለትውልድ እንዲደርስ፣ ትውልድ እንዲድን ነው አይደለ? በጣም ትልልቅ የተባሉ ቻናል ያላቸው ነቢያቶች፣ ፓስተሮች፣ አገልጋዮች ሊገሉኝ ሲመጡ አይቻለሁ። በሽጉጥ ያላቸው በሽጉጥ፣ በተለያየ መንገድ ሊያጠፉኝ፣ እነዚህ አገልጋዮች አለኝ እግዚአብሔር ብዙ ሰዎችን ገለዋል፣ ብዙ ሰዎች ከከተማ አጥፍተዋል። እና በሰዓቱ እግዚአብሔር ያሳየኝ ራእይ ብዙ አገልጋዮች ሲገደሉ አየሁ። የሚገሉት ራሳቸው ነቢያቶች ሲገሉ ነው ያየሁት። እና ብዙዎችን ገለው ገለው ከጨረሱ በኋላ የሆነ ያደገ ዛፍ አለ። እና በመጨረሻ ላይ እኔ ምን አልኩት እግዚአብሔርን፣ በቃ ጌታ ሆይ እኔ ብሞትም ለአንተ ነው የምሞተው። አገልጋዩ አውቀዋለሁ፣ ቻናል አለው እና ሽጉጡን አንስቶ ሊገለኝ እንደዚህ ሲያደርግ ግደለኝ፣ ምን ትጠብቃለህ አልኩት። ግደለኝ፣ አትቆይ፣ በቃ ግደለኝ አልኩት። ብሞትም ነፍሴ የምትሄደው ወደ እግዚአብሔር ነው፣ ግደለኝ አልኩት። ዞር ብዬ ስመለከት ያደገ ዛፍ አለ። ዛፉን ሄጄ ጭብጥ አረኩኝና ቀና ስል ሊገሉኝ የተሰበሰቡ አገልጋዮች በሙሉ የሉ። እና የሚገርም ነገር ከፊቴ ትልቅ እንጀራ ራሳቸው አዘጋጅተው ጠፍተዋል። እና እነዚህ የሚነሱብኝ በሙሉ ለእኔ የክብር እንጀራ ነው የሚያዘጋጁት። እኔም መግደል እንደማይችሉ እግዚአብሔር ስላሳየኝ አንዳች ያለመፍራት በእግዚአብሔር ተማምኜ ነው የምናገረው። ያ።
በጣም ጥሩ። እንደው የመጨረሻ ጥያቄ አድርጌ ማነሳልሽ፣ እንደው ነብይ ተቀምጦ ነብይ መጥቶ መቼም አንዳንድ ነገሮች ገጠመኞች ያጠፉን፣ እንደው በአገልግሎትሽ ገጠመኝ እግዚአብሔርን አደረገ ብለሽ በጣም የተደነቅሽባቸው ነገሮች ካሉ እሱን ልታነሺ እድል ልስጥሽ እስኪ።
በአገልግሎቴ መቼ የማልረሳቸው ብዙ ገጠመኞች ገጥመውኛል። እና በአርሲ ነጌሌ ከተማ በማገለግልበት ጊዜ አንድ አገልጋይ ጋብዘን ነበረ። እና ጋብዘን በጣም እያገለገለን እያለ በሰዓቱ የኔ ባለቤት እያገለገለ በዚህ ከተማ ላይ የተደበቀ ዘንዶ ይወጣል ብሎ አገልግሎ ነበረ። በሳምንቱ ዘንዶ ወጣ ከተማው ላይ ማለት ነው። እና interview ሊያደርጉን ወንድሞች፣ ሙስሊም ወንድሞች መጥተው እንዴት ሊወጣ ቻለ? እነ ነቢይ ሰላም church ነው ተተንብዮአል የተባለው ብለው interview ሊያደርጉን መናኸሪያ ላይ ያዙን እና እንደገናም የተደበቀ ይወጣል ስንላቸው አረ ይውጣልን፣ እኛ መፈታት እንፈልጋለን፣ በረከታችን መለቀቅ አለበት ብለው በጣም ሙስሊም ወንድሞች ደገፉን እኛን። እና በንጋታው ፕሮግራም ነበረን እና ህብረት አድርገው፣ በጣም ህብረት አድርገው ቸርቹ ላይ ነውጥ ሊያስነሱ በጣም ብዙ ሰዎች መጡብን። የእኛ ቤተ ክርስቲያን ደግሞ በጣም ወጣቶች ይበዛሉ። ወጣቶች ስፖርተኞች ናቸው እና ለካ ቸርቹን ለማናወጥ ሲመጡ እዛ ውጭ ላይ ድብድብ እያደረጉ ነው የመጡትን የእኛ ቤተ ክርስቲያን አገልጋዮች። እንደውም እኔ ሁል ጊዜ እመክራቸዋለሁ፣ ለእኔ ብላችሁ እንዳትደባደቡ። ገና ከእኔ ጋር ሲሄዱ guard ይዛ ነው የምትሄደው እንደዚህ። እኔ guard የለኝም፣ guard ኤ መልአክ ነው እና በጣም ይወዱኛል ልጆቼ፣ በጣም ያከብሩኛል መንፈሳዊ ልጆቼ። የትም ስሄድ ተከትለውኝ ነው የሚወጡትና በጣም ቸርቹን ሊያናውጡ የመጡትን ለካ እየደበደቡ ነው ውጭ ወጥተውና እኔ ስለምቆጣቸው ተደብቀው ወጥተው እየመቷቸው ነው። በመጨረሻ ላይ በጣም ኃይለኛ ጦርነት ሆኗል። ውጭ ላይ ደም እየተፋሰሱ ነው። ከዛን ቸርቹ ይዘጋ ይዘጋ፣ ሰላም ትውጣ፣ ሰላምን ነው መግደል የምንፈልገው ምናምን ይላሉ እና በጣም ባለቤቴ በጣም ለዚህ ነገር ላይ ትንሽ ችኩል ነው እና እንዳትወጣ ብዬ ያዝኩት እሱን። ጉባኤው በሙሉ ተናወጠ። በጣም ብዙ ህዝብ አለ እና ቸርቹ ተዘጋ እና ትውጣ ሰላም ትውጣ ሲባል ከአርሲ ሀገር ነው የጋበዝነው አገልጋዩን እና በኦሮምኛ የፖሊስ ስልክ ተቀበለና እዛ መድረክ ላይ ሆነ ኮታ ኮታ ገደሉን ገደሉን ኑ ኑ ኑ ፖሊሶች ጋር ነው በማይክ ሆኖ እና እኔ ግርግር ወስጄ ወደኩ በሳቅ በቃ እና ድረሱልን በማይክ ማለት ነው። እና ይህንን ቀን አልረሳም። እና እግዚአብሔር ሌላ ደግሞ የምናገረው የማይረሳ እግዚአብሔር በቃ የሚታይ ታምራት ነው። እግዚአብሔር ብዙ ጊዜ ይሄ ነው ብዬ የምነግርህ ነገር የለም እና አገልግዬ ይሄን ስብከት ሰብኬ ሳቆም ሲጀምር እኔ በቃ ውስጤ ላይ ያስቀመጠው ጸጋ የመገሰጽ ጸጋ ነው። እንደዚህ በቃ አልችልበትም። እኔ እንጃ ለምን ይሄን እንደዚህ እንዳደረገኝ አላውቅም። በቃ እንደዚህ አድርጎኛል። በቃ ያደረገኝ ደግሞ እግዚአብሔር ነው፣ እባርከዋለሁ። ለምን ለትውልድ ብርሃን አድርጎኛል። በእኔ ጸጋ ብዙ ሰዎች ተነስተዋል። የሚገርም ነገር በጣም ብዙ ሰዎች ተነስተዋል እና ከጀርባዬም ያሉ ብዙ ሰዎች አሉ። በዚህ ጸጋ ውስጥ እግዚአብሔር የከተታቸው ይሄ የጽድቅ መንፈስ ያላቸው በቃ ማለት ተደብቀው ነው ያሉት እና አሁን እኔ ስለወጣው ሊወጡ ነው፣ እየወጡም ነው። እና አንድ ጊዜ ጉባኤ ላይ ቆሜ እያገለገልኩኝ ስለ ካንሰር መንፈስ እየጸለይኩ ነው። የካንሰር መንፈስ ጉባኤውን ልቀቅ ስል አንዷ እየጮኸች መጣች። አለካትም፣ ማነሽ አንቺ ምናምን እያለ መንፈሱ በሴቲቷ ላይ ውጣ፣ ምን ልታደርግ ነው ስለው እግሯን ልቆርጥ ነው፣ በ15 ቀን ተቀጥሯል። የዶክተሩን ስም መጥራት የለብኝም መሰለኝ፣ ግዴታ ከሆነ እጠራለሁ። እና እዚህም ሀገር እንትን አለው፣ እንትን ክሊኒክ ነው ምንድን ነው የሚባለው ሆስፒታል አለው። ወላይታም ሰወደዋለሁ፣ አርሲ ነገሌ ያለው፣ ሻሸመኔ ያለው እና ከ15 ቀን በኋላ እግርሽ ይቆረጣል እና ይሄ ካንሰር ወደ ሰውነትሽ ከተላለፈ ቶሎ የመሞትሽ ነገር በጣም ከባድ ነው ብሏታል። እና መንፈሱ ከላይዋ ላይ ጮሆ ከወጣ በኋላ ሄደሽ ተመርመሪ አልኳት። ሰው ሲጀምር እግሯ በጣም አብጦ እየበሰበሰ ነው፣ በቃ ማለት የበሰበሰ እግር ነው በለው እና ሰዎች ይዘዋት ነው የመጡት። መንፈሱ ጮሆ ወጣ። ተፈውሰሻል፣ ሄደሽ ወረቀቱን እንትን ብለሽ አጽፈሽ ነይ እና ለጉባኤ ምስክርነት ይዘሽ ነይ። እዛው አርሲ ነገሌ ያገለገልኩ። ከ15 ቀን በኋላ ወደ ዶክተሩ ትሄዳለች። እንደገና መርምረኝ ተጸልዮልኛል እና ጴንጤ ነው ዶክተሩ እና መረመራት። ሲመረምራት ካንሰሩ የለም። በጣም ተደሞ ወረቀቱን ጽፎ የቸርቹን ንገሪኝ አላት። እንዲህ ተሰማ። በሰማ ቁጥር ሰላም ጋር ሂዱ ነው የሚለው፣ ሰላም ጋር ሂዱ እያለ ነው የሚሸኛቸው እና መቼም አልረሳም። እኔ በጣም ደስታሽ ምንድን ነው ካልከኝ ደግሞ ደስታዬ የትውልድ መዳን፣ ሰዎችን ከጨለማ ወደ ክርስቶስ ሕይወት ማምጣት ነው። ሁለተኛ በበሽታ የታሰሩትን ሰዎች መፍታት ነው። እግዚአብሔር እኔ ላይ ያስቀመጠው ጸጋ ምንድን ነው ካልከኝ፣ አንደኛ አጋንንት ላይ ነው እግዚአብሔር የቀባኝ፣ ሁለተኛ ደግሞ በሽታ ላይ ነው፣ ሶስተኛ ትውልድን በጽድቅ መንፈስ እንዳስነሳ ይህንን ጸጋ አስቀምጦብኛል እግዚአብሔር። በዚህ ጸጋ ቀብቶኛል ጌታ።
በጣም ጥሩ። እንግዲህ አሁን የመጨረሻ ነገር ጨርሻለሁ። በዚህ አጋጣሚ በ Divine Show ባስተላልፈው ብለሽ የምትይው ነገር ካለ እድሉን እሰጣለሁ።
Okay፣ የማስተላለፈው ብዙ ነገር አለ ውስጤ። ከዚህ በኋላ ሰዎች መንቃት አለባቸው። የእግዚአብሔርን ሀሳብ መስማት አለባቸው። ትኩረታቸውን በተሰቀለላቸው ሳይሆን በተሰቀለው ላይ እንዲያደርጉ ነው ህዝቡን የምመክረው እና የጣሉትን መብራት ያንሱ፣ የጣሉትን ቅድስና ያንሱ፣ ህይወታቸውን ከክርስቶስ ጋር ያጣብቁ እና የማይሆን እግዚአብሔር የማይከብረውን አካሄድ የሚሄዱ ያለ ቅድስና የሚራመዱ ሰዎች ወደ ቅድስና ህይወት በመምጣት ህይወታቸውን ማስተካከል አለባቸው። ሰው በቅድስና ካልሄደ ነገ ህይወቱ ይበላሻል፣ ነገ ትዳሩ ይበላሻል። መጽሐፍ ቅዱስ ሰው የዘራውን ያንን ምን ያደርጋል? ያጭዳል ይላል። ስለዚህ ዛሬ የዘራሽው ግልሙትና ዝሙት ልጆችሽ ላይ ነው የሚበቅለው። የዘራው ግልሙትና ዝሙት ልጆች ላይ ነው የሚበቅለው። ስለዚህ ያበቀልከውን ያን የኃጢአትን ስር በንስሐ መንቀል ትችላለህ። ስለዚህ ወደ ንስሐ በመግባት ወደ ክርስቶስ ህይወት በመጣበቅ ከእግዚአብሔር ጋር እንድትስማሙ፣ ጸሎታችሁን የተዋችሁ ወደ ጸሎት ህይወት፣ ወደ ቅድስና ህይወት እንድትመለሱ፣ ወደ እግዚአብሔር ሀሳብ እንድትመለሱ፣ ትኩረታችሁን በአገልጋዮች ላይ ሳይሆን በእግዚአብሔር ላይ እንድታደርጉ። ማንም አገልጋይ ከእናንተ አይበልጥም። እኔ ከእናንተ አልበልጥም። ሁሉም በክርስቶስ ፊት አንድ ነው። ስለዚህ ብዙ አስተምሮ አለ፣ የስህተት አስተምሮ። አንዱ ምን ስል ሰምቻለሁ፣ በትልልቅ አገልጋዮች አልፎ ነው እግዚአብሔር እኛን የሚያገኘን ነው። የእግዚአብሔር መንፈስ ሁል ጊዜ በውስጥሽ አለ። ከስትንፋስሽ በላይ ቅርብ ነኝ ያለው ጌታ ከአንቺ ጋር ቅርብ አለ። ስለዚህ እኔን እግዚአብሔር ያስነሳኝ እንዳስተምርሽ ነው፣ እንዳስተምርሽ እንጂ ትኩረትሽን በእኔ ላይ እንድታደርጊ አይደለም። አልፎ በእኔ ውስጥ ካላለፈ እግዚአብሔር አያገኝሽም የሚል አስተምሮ የስህተት አስተምሮ ነው። እሱን እንዳትቀበይ። አንቺ ከተንበረከክሽ እግዚአብሔር በአንቺ ውስጥ አለ፣ ያገኝሻል። ስለዚህ በጣም እወዳችኋለሁ። ተባረኩልኝ።
ተመልካቾች፣ ይህ Divine Show ነው። እንግዲህ ከነቢይ ሰላም ጋር የነበረኝ ቆይታ በዚህ አጠናቅቄያለሁ። የክፍል 2 ፕሮግራሜ በዚህ አልቋል። ኤርትራውያን ኢትዮጵያውያን በያላችሁበት በመላው ዓለም ይህንን ፕሮግራም የምትከታተሉ ሁሉ በጣም አመሰግናለሁ። ነብይት ጊዜሽን ሰጥተሽ ከኔ ጋር ስላሳለፍሽ በጣም ነው የማመሰግነው። ደስ የምትይ በጣም ቀን ጌታ እየረዳሽ ነው። በርቺ፣ እግዚአብሔር ከአንቺ ጋር አለ።
አሜን።
እኔም ደግሞ Divine Show anytime መልእክት ሲኖርሽ ምንም ክፍት ነው ሁሉ ጊዜ መተሽ ሀሳብሽን እዚህ ማካፈል።
እሺ፣ አመሰግናለሁ። አሜን አሜን።